በሀገራት ዘላቂ ሰላምን፣ እርቅና ፍትህን ለማስፈን የሽግግር ፍትህን ተግባራዊ ማድረግ አስፈላጊ ነው። ሀገራችን ኢትዮጵያም ላለፉት ዘመናት ባጋጠማት አለመግባባቶችና ግጭቶች ምክንያት ዜጎች ለከባድ የሰብአዊ መብት ጥሰትና ለተለያዩ አካላዊና ስነ ልቦናዊ ጉዳቶች ተዳርጓል። ለተፈጠረው ችግር ዘላቂ መፍትሄ ለማበጀት ደግሞ በእውነት፣ በእርቅ፣ በምህረትና በፍትህ ላይ የተመሰረተ የሽግግር ፍትህን ተግባራዊ ማድረግ ወሳኝ በመሆኑ የሽግግር ፍትህ ፖሊሲ ጸድቆ ወደ ስራ ተገብቷል። ይህንን ፖሊሲ ተግባራዊ ለማድረግ ደግሞ ምን ምን ምቹ ሁኔታዎች ያስፈልጋሉ? እየተሰሩ ያሉ የቅድመ ሁኔታ ስራዎች ምን ምን ናቸው? በቀጣይስ ምንድን ነው የሚጠበቀው ስንል ዛሬ ስለ ሽግግር ፍትህ በዳጉ ውይይታችን በሰፊው የምናየው ይሆናል። ሁለት እንግዶችን እዚህ ስቱዲዮ ጋብዣ ያለው እንግዶችን ላስተዋውቃችሁ። ዶክተር ሮባ ጴጥሮስ የህግ ምሁር ናቸው። እንዲሁም አቶ አወል ሱልጣን በፍትህ ሚኒስቴር የሽግግር ፍትህ የተቋማት ቅንጅታዊ አመራር ጊዜያዊ ሴክሬታሪያት አስተባባሪ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ሰላም ጠበቃችሁ።
ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ ባነሳነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን 0112742235 በመደወል ሀሳባችሁን ልታጋሩን፣ ጥያቄ መጠየቅ ትችላላችሁ። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ። ወደ ውይይታችን ነው የምንገባው። እንግዲህ መግቢያ ላይ እንዳነሳሁት የሽግግር ፍትህ ፖሊሲ ከጸደቀ ወራቶች ተቆጥረዋል። ፖሊሲው ብቻ ሳይሆን የመተግበሪያ ፍኖተ ካርታም ጭምር ተዘጋጅቶለታል። ወደ ዝርዝር ጉዳዮች ከመሄዳችን በፊት ግን የሽግግር ፍትህ ተግባራዊ ማድረግ ለሕግ የበላይነት፣ ለዘላቂ ሰላም እንዲሁም ለሰብአዊ መብት አጠባበቅ የሚኖረው ፋይዳ ምን ምንድን ነው የሚለውን እስቲ አጠር አጠር አድርገን እናንሳ። ተዋወል።
እሺ፣ አመሰግናለሁ። እንግዲህ የሽግግር ፍትህ ከስሙ መረዳት እንደምንችለው ከአንድ ያልተገባ ወይም ደግሞ ትክክል ካልሆነ ሁኔታ ወደ ተሻለ ሰላማዊ ወደሆነ environment የምንሻገርበት፣ የምንለወጥበት፣ የተፈጸሙትን በደሎች፣ የተፈጸሙትን ቁርሾች፣ እነዛ ቁርሾችና በደሎች የፈጠሯቸውን ደግሞ አለመግባባቶች ለአንዴና ለመጨረሻ address አድርገናቸው ወይም መፍትሄ ሰጥተናቸው የምናልፍበት ሂደት ወይም ደግሞ ስርዓት ነው። እንግዲህ የሽግግር ፍትህ በዋናነት የመደበኛ የወንጀል ፍትህ ስርዓታችን፣ መደበኛ የፍትሐ ብሔርና ሌሎች የአስተዳደር ፍትህ አስተዳደር ከሚሰጡት አገልግሎቶች ውጪ ሰፋ ያለ scope ያለው፣ የተለያዩ የፍትህ ማምጫ አማራጮችን በውስጡ የሚይዝ ትልቅ ሰፊ የሆነ የፍትህ የምንሰጥበት ሂደት ነው። ስለዚህ አሁን ካለንበት ነባራዊ ሁኔታ ጋር ስንነጻጸር ኢትዮጵያ አሁን ያለችበት ሁኔታ ይታወቃል። ለተለያዩ ግጭቶች የተዳረገ ነው። በዚህ የተለያዩ ግጭቶች ውስጥ ደግሞ በደሎች ይደርሳሉ፣ ሰዎች ይሞታሉ፣ ከቀያቸው ይፈናቀላሉ፣ ንብረቶች ይወድማሉ፣ ለተለያዩ ጉዳቶች ይጋለጣሉ። ስንደምረው ግን gross የሆነ ወይም ደግሞ ሰፋፊ የሆኑ የሰብአዊ መብት ጥሰቶች ይፈጸማሉ። ስለዚህ ላለፉት ብዙ ዓመታት ኢትዮጵያ ውስጥ በተለያዩ ጊዜ በተፈጸሙ ግጭቶች እና ረብሻዎች ወይም ደግሞ ያልተገቡ እንቅስቃሴዎች የብዙ ሰዎች መብት ተጥሷል። እነዚህን የሰብአዊ መብት ጥሰቶችን በአጠቃላይ በመደበኛ የወንጀል ፍትህ ስርዓት address ማድረግ አይቻልም። Because እንደምታውቂው መደበኛው የወንጀል ፍትህ አስተዳደር ስርዓት accountability ን ወይም ደግሞ ተጠያቂነትን ማስፈን ላይ ያተኮረ ስለሆነ የሽግግር ፍትህ የሚያመጣው አይነት ውጤት ሊያመጣ አይችልም። የሽግግር ፍትህ ያለፈውን በደል፣ ያለፈውን ቁርሾ፣ ያለፈውን አለመግባባት ለአንዴና ለመጨረሻ ጊዜ address አድርገን ቀጣዩን ዘመናችንን የሰላም፣ የዴሞክራሲ፣ የህግ የበላይነት የሚከበርበት፣ የሰብአዊ መብት የማይጣስበት ለማድረግ ነው ዋና ሚናው የሚጫወተው። ስለዚህ አሁን ያለንበት ነባራዊ ሁኔታ የሽግግር ፍትህን በሚገባ ነው demand የሚያደርገው። እኛ ብቻ አይደለንም። እኛ ይሄ political context ኡን ብቻ ማየተን አይደለም። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽንም ከኢትዮጵያ ሰብአዊ መብት ኮሚሽን ጋር ባደረገው የምርመራ ስራም ተከትሎ የመጣውም recommendation፣ at same time ደግሞ ፕሪቶሪያ agreement ላይ የኢትዮጵያ መንግስት ከ TPLF ጋር በተፈራረመው ስምምነት ላይም አንደኛው recommend የተደረገውና የተቀመጠው አማራጭ የሽግግር ፍትህ ፖሊሲን comprehensive የሆነ፣ የተሟላ የሆነ የሽግግር ፍትህ ፖሊሲን adopt አድርጎ መተግበር አለበት የሚል ነው። ስለዚህ ያለፈውን በደል፣ ያለፈውን ቁስል ለአንዴና ለመጨረሻ heal አድርጎ አክሞ ድጋሚ ደግሞ እንደዚህ አይነት ነገር ውስጥ አዙሪት ውስጥ ተመልሰን እንዳንገባ፣ ምናልባትም ለሚቀጥሉት ዘመናት ለግጭት ምክንያት ሊሆኑ የሚችሉ ጉዳዮችን ጭምር ሊያስቀር በሚችል መልኩ በጥንቃቄ ሊመራ የሚችል የሽግግር ፍትህ ፖሊሲን adopt ማድረግ አለብን በሚል ነው የተገባውና ስለዚህ አሁን ያለንበት ነባራዊ ሁኔታ በትክክል የሽግግር ፍትህ ፖሊሲን demand የሚያደርግ ስለመሆኑ መረዳት እንችላለን።
መልካም ዶክተር፣ ምናልባት ያለፉትን ችግሮች በተጠያቂነት ብቻ ሳይሆን በምህረት፣ በይቅርታ፣ በካሳ ችግሮቹን መቅረፍ ችግሮቹን በዘላቂነት ከመቅረፍ አኳያ እንዲሁም ኢትዮጵያ ካለችበት የአገረ መንግስት ግንባታ ላይ ምንድን ነው የሚኖረው አስተዋጽኦ?
እሺ፣ አመሰግናለሁ። እንግዲህ ወዳጄ እንዳለው የሽግግር ፍትህ የሚያስፈልገው መቼ ነው? ለምንድን ነው የሚያስፈልገው? እንዴት ነው የምንተገብረው? በምን አይነት framework ውስጥ ነው የሚሰራው የሚለው ነገር I think serious attention የሚያስፈልገው ይመስለኛል። ይሄን ለማለት የፈለግኩት ምንድን ነው፣ የሽግግር ፍትህ መካሄድ ስላለበት ብቻ ሳይሆን አውድ ተኮር መሆን መቻል አለበት። የ conflict cycle ኡን እንደገና ሌላ conflict ማምጣት የማይችል መሆን መቻል አለበት። ይህን assure ለማድረግ መነሳት ያለብን need ኡ አለ ወይ ከሚለው ነው መነሳት ያለብን። Need ኡ አለ ወይ ስንል የከፈለን ይሄ past history of legacy ካለ፣ legacy ው ካለ፣ ክፍፍሎች ካሉ፣ ቁርሾች ካሉ፣ እሱ እንዳለው ግጭቶች ደግሞ cycle of conflict ኡ እንደቀጠለ ከሆነ በምንድን ነው የምናቋርጠው፣ በምንድን ነው abort የምናደርገው ከተባለ ከመነጋገር ቀጥሎ ያለው ነገር ምንድን ነው? Justice የምንለው ነው። So justice ስንል አንቺ እንዳነሳሽው እንግዲህ ፍትህ ስንል እንደ መደበኛው ፍርድ ቤት ግዴታ ይሄ retributive justice ወይ ደግሞ የመቅጣት ጉዳይ ሳይሆን restore የምናደርግበት፣ በምንም በለው በምንም በለው ሌላ cycle of conflict እንዳይቀጥል ለአንዴና ለመጨረሻ እሱ ቅድም ሲል የነበረው መቋረጥ መቻል አለበት ነው። ይህን ስናደርግ ግን framework ኣችን በምን ውስጥ ነው መሆን መቻል አለበት ከተባለ የመጀመሪያው understanding ላይ መድረስ መቻል አለብን። እንደ ሀገር understanding ላይ ደርሰን ያስፈልገናል ወይ ከተባለ በደንብ stakeholder ኦች እስከታች ድረስ ከተቀበሉት then ያን ፖሊሲ ፍኖተ ካርታ ተሰርቶለት የወንጀል እንትኖችን ዝርዝር plus ደግሞ አንዳንድ የሚያስፈልጉ ነገሮች ተሰርቶለት ወደ እንትኑ ይገባል ማለት ነው። እሱን ስናደርግ እንግዲህ አላማው ነው ትልቁ ነገር። መርሆቹ ከመርሆች ቀጥሎ የሚመጣው አላማው ነው። አላማው የመጀመሪያው አላማ ነው። ከዛ መርህ ይከተላል። አላማው ነው። አላማው ምንድን ነው ሲባል የአንድን ሀገር ዘላቂ ሰላም root መትከል መቻል ነው። ከ culture of violence ወደ culture of peace፣ ወደ ሰላም ባህል ለማደግ ነው። ይህን ለማድረግ እንግዲህ justice የሚባለው ያስፈልጋል። Justice ስንል ግን አሁን አንዳንድ ሰው አይምሮ ውስጥ እንደሚመጣው ቀጥታ ወደ ቅጣት፣ አጥፊን መቅጣት ከሆነ እሱ ተሳስተናል። እንደዛ ከሆነ፣ እንደዛ የምናስብ ከሆነ justice with punishment አለ፣ ከቅጣት ጋር አለ። Justice without punishment አለ። With punishment ኡም retributive መሆን መቻል የለበትም። Restore፣ የሚቀጣው ሰውየው ራሱ remorse አድርጎ ከጥፋቱ ተምሮ፣ ሩዋንዳ ላይ ብዙ አይተናል እኮ፣ አጥፊ ከ society ው ጋር integrate የሚያደርግበት mechanism ትላልቅ ለምሳሌ እንደ Detmold Confession አጥፊው ተናዞ ወደ ማህበረሰቡ የሚመለስበት፣ ቅጣቱ ግን እንደ ቅጣት ተቀብሎት የሚመለስበት circumstance ኦች አሉና so እዚህ ላይ ነው መድረስ ያለብን ነው። አሁን ፖሊሲ መኖሩ እሰየው፣ መጽደቁ እሰየው። ያ ፖሊሲ owned መደረግ መቻል አለበት ነው እንደኔ። መጀመሪያ owned መደረግ መቻል አለበት። አንደኛ ወንድም የቅድም እንዳለው የተባበሩ መንግስታትና ፕሪቶሪያ ላይ የተነሱ claim ኦች አሉ በዚህ ዙሪያ። እሱን claim ኦች ወደኛ ማምጣት መቻል አለብን፣ መቀበል መቻል አለብን። ስለተካሄደ ብቻ ሳይሆን ተካሂዶ መቀበል የሚችል fertile ground መፍጠር መቻል አለብን። I hope so በእነሱ መስሪያ ቤት ይሄ ተሰርተዋል ብዬ አስባለሁ። Stakeholder ኦች አውቀውት፣ የክልል አቃቤ ቢሮዎች አውቀውት፣ እነኚህ ሁሉ own አድርገውት፣ ምክንያቱም ያ ይሄ እዚህ ውስጥ የሚገባው rhythm ውስጥ የሚገባው ሰው ይቀበለዋል ብዬ አስባለሁ። ግን ማሰብ ያለብን ምንድን ነው፣ end result ኡ አንዱን አስሮ ሌላውን አስከፍቶ ሳይሆን end result ኡ ሰላምን ለማምጣት መተማመን፣ የተነነ መተማመን። ለምሳሌ ትልቁ core ኡ ምንድን ነው የዚህ transitional justice የመጣበት ካልሽኝ እኔ ሁለት ነገር ነው። Conflict ኦች የወለዱት፣ የእርስ በርስ ግጭቶች የወለዱት፣ gross national human right violation ኦች፣ ግዙፍ ሰብአዊ መብት ጥሰቶች የወለዱት ሁለት ነገር አለ። አንደኛው የመተማመን ትነት የሚባለው በኢትዮጵያ socio political ዓለም ውስጥ የመተማመን ትነት መጣ። መንግስትና ህዝብ መካከል ያለው፣ ህዝብና ህዝብ መካከል ያለው so የመተማመን ትነት መጣ። ሁለተኛው ጉዳት የደረሰው ምንድን ነው? ማህበራዊ ድር ጉዳት የሚባለው ይሄ social fabric ኡ ላይ ችግር መጣ። ይሄን ለማከም ከመጣን ቀጥታ የቅጣትና የተቀጪና የቅጣት ምናምን ሳይሆን እንዴት ሁለቱን አጠጋግተን አንድ ላይ እናምጣ የሚለው ነው። ይሄን center አላማው ይሄ ነው መሆን ያለበት ብዬ ነው ማስበው። I think ፖሊሲውንም አይቼዋለሁ። ስለዚህ እኔ በዚህ ሁኔታ ነው መረዳው ለማለት ፈልጋለሁ።
መልካም፣ እንመለስበታለን። በተለይ የሚያስፈልገው ቅድመ ሁኔታ ወይም ምቹ ሁኔታ ተፈጥሯል የሚል ሀሳብ አንስቶ ነበር ዶክተር አቶ አወል። ምናልባት ከግንዛቤ አንጻር አሁን የሚመለከታቸው ባለድርሻ አካላት ህዝቡም ጭምር ይህንን ጉዳይ ያውቀዋል ወይ በቅጡ? እዚህ ላይ ምንድን ነው የሰራችሁት እስካሁን?
ያው እንግዲህ የሽግግር ፍትህ ፖሊሲ ትግበራ ምዕራፉ ከሌሎች ዘርፎች ትግበራ ምዕራፍ የሚለየው የ public የህዝብ ባለቤትነት መረጋገጥ አለበት። የህዝብ ባለቤትነት ባልተረጋገጠበት ሁኔታ የሽግግር ፍትህ መተግበር አይቻልም፣ impossible። ምክንያቱም የሚያግዝ፣ የሚያምን፣ የሚቀበል፣ የሚተገብር፣ ለእርቅ ዝግጁ የሆነ ማህበረሰብ መገንባት አለብን። ይህን ማህበረሰብ ለመገንባት ደግሞ መጀመሪያውን የሽግግር ፍትህ ፖሊሲው ለምን መጣ፣ ለምን ይተገብራል፣ ምንድን ነው ዓላማው፣ ሊያሳካ የፈለገው ግብ ምንድን ነው የሚለው ነገር በሚገባ መታወቅ መቻል አለበት። ለዛ ነው የሽግግር ፍትህ ፖሊሲን በማዘጋጀት ሂደት ውስጥ፣ ፖሊሲውን ራሱን በማዘጋጀት ሂደት ውስጥ በኢትዮጵያ ደረጃ ከ80 በላይ የምክክር መድረኮች ተካሂደዋል። በሀገር አቀፍ ደረጃ ነው እያልኩ ያለሁት። 47 አካባቢ የሚጠጉ የክልል ላይ የተደረጉ፣ ድሬዳዋን ጨምሮ ክልል ላይ የተደረጉ መድረኮች ነበሩ። 11ዱ አዲስ አበባ ላይ የተደረጉ መድረኮች ናቸው። 22 መድረኮች ደግሞ ከተለያዩ የሲቪል ማህበረሰብ ድርጅቶችና ዓለም አቀፍ ተቋማት ጋር victim ኦችን፣ ተጋላጭ ማህበረሰብ ክፍሎችን፣ የተለያዩ ማህበረሰብ ክፍሎችን target ያደረጉ specific የሆኑ የግብዓት ማሰባሰቢያ መድረኮችን ስናደርግ ነበረ። በእነዚህ የግብዓት ማሰባሰቢያ መድረኮች በአጠቃላይ ከ4,000 ሰዎች በላይ ተሳትፏል። Throughout the country ከ212 በላይ የሚጠጉ ዩኒቨርሲቲ መምህራኖች በማስተባበር ሂደት ተሳትፏል። So በጣም participatory ነበር ብሎ ምናልባትም በፖሊሲ ዝግጅት ሂደት ውስጥ በኢትዮጵያ ታሪክ ትልቁ አሳታፊና inclusion አካታች የነበረ ሂደት ነው ብሎ ማንሳት ይቻላል። ስለዚህ ይህን ስል ታዲያ የግንዛቤ ማስጨበጣ ስራው ግቡ መጥቷል አይደለም። ብዙ የሚቀረን ስራ አለ። 120 ሚሊዮን ህዝብ ነው ያለው ኢትዮጵያ ውስጥ። ስለዚህ ይህን ሁላ ህዝብ ማዳረስ ስራ ይፈልጋል። Of course በቀጣይ ልንሰራቸው ያሰብናቸው ብዙ ስራዎች አሉ። So እነዚህ የሽግግር ፍትህ ፖሊሲ ውስጥ የተመለከቱ element ኦች ምንድን ናቸው? በሽግግር ፍትህ ፖሊሲ ልንተገብራቸው ያሰብናቸው tool ኦች፣ ስልቶች ምንድን ናቸው የሚሉትን ነገር በሚገባ ማህበረሰቡ መረዳት አለበት። ያንን እንዲረዳ ስራዎች መሰራት መቻል አለባቸው። ቅርብ ጊዜ ድረስ ምናልባት በአብዛኛው ማህበረሰብ መካከል የሽግግር ፍትህ ውስጥ ያሉት አምስቱን pillar ኦች አብዛኛው ማህበረሰብ ያውቀዋል ብዬ አላምንም። ምናልባት ፍትህ የምትል ቃል ስላለች ብቻ accountability ን ensure ማድረግ ብቻ ወይ ተጠያቂነት የማስፈን ስራ ብቻ አድርጎ ሊወስደው የሚችል ማህበረሰብ ክፍል ይኖራል ብዬ አስባለሁ። ነገር ግን ደግሞ ቅድም እንደተባለው የሽግግር ፍትህ በውስጡ አምስት pillar ኦች አሉ። ቅድም ላነሳለች እንደሞ አንደኛው of course accountability ensure ማድረግ የሽግግር ፍትህ አንደኛው pillar ነው። እሱን ሳታደርጊ የሽግግር ፍትህን አስፍኛለሁ ልትይ አትችይም። ግን ብቸኛ አይደለም። በሽግግር ፍትህ ቅድም የተለየ አማራጭ፣ የተለየ ጥቅሙ ብዬ የማስበው የተለያዩ እርቅን ሊያመጡ የሚችሉ፣ የነበሩትን ስብራቶች ጠግኖ ለአንዴና ለመጨረሻ ጤነኛ ለመሆን፣ ቀጣይ ዘመናችን የሰላም ለማድረግ፣ የዴሞክራሲ ለማድረግ የሚያስችሉ የተለያዩ pillar ኦች አሉ። ሁለተኛው pillar እውነትን ማፈላለግ ነው። ላለፉት ዘመናት የተከናወኑ በደሎች ምንድን ናቸው? ማን የፈጸማቸው? በማን ላይ የተፈጸሙት? በነዛ በደሎች የደረሰው ጉዳት ምንድን ነው የሚለው ነገር በሚገባ አጥርቶ ለህዝቡ መግለጽ ሁለተኛው pillar ነው። እውነትን በማፈላለግ ሂደት ውስጥ ደግሞ ይሄው በኋላ ማብራራው ኮሚሽን የሚቋቋምበት ሁኔታ አለ። ያ ኮሚሽን የሚሰራው ሌላኛው ስራ ደግሞ conditional amnesty ም ነው፣ ወይም ደግሞ ቅድመ ሁኔታን ማዕከል ያደረገ ወይም መሰረት ያደረገ ምህረት የምንለው ሂደት ነው። ሁሉም በወንጀል ተጠያቂነት ውስጥ አያልፉም ብያለሁ። ሁሉም በወንጀል ተጠያቂነት ይለፉ ከተባለ የሚወስደውን ጊዜ ማሰብ ይቻላል። ስለዚህ በወንጀል ተጠያቂነት ሂደት ውስጥ የሚያልፉት በጉልህ በሆኑ የሰብአዊ መብት ጥሰቶች ውስጥ ከፍተኛ የወንጀል ተሳትፎ ያላቸው ሰዎች ብቻ፣ እሱም ከ1987 ዓ.ም. ወደዚህ ያሉትን ጉዳዮች በተመለከተ በ criminal accountability ወይም ደግሞ ወንጀል ፍትህ አስተዳደር ውስጥ የሚያልፉ ይሆናል በወንጀል ተጠያቂነት ሂደት ውስጥ። ከዛ ውጭ ያለው ደግሞ በአምነስቲ የሚሄድበት ሁኔታ ይፈጠራል ማለት ነው። ወይም በምህረት blanket amnesty ሳይሆን conditional amnesty፣ ምህረት ቅድመ ሁኔታን ማዕከል ያደረገ፣ መሰረት ያደረገ ምህረት የሚሰጥበት ሁኔታ ይኖራል። የማካካሻ፣ ምክንያቱም ስለ victim ስናወራው victim centered የሆነ approach ነው። TJ ን ስናወራው፣ የሽግግር ፍትህን ስናወራ victim ን ነጥሎ ማውራት አይቻልም። ስለዚህ victim ኦች ለደረሰባቸው ጉዳት ደግሞ በማካካሻ ሂደት ውስጥ እንዲያልፉ የሚደረግበትን ስርዓት መዘርጋት በጣም ያስፈልጋል። በስተመጨረሻ ደግሞ ለሚቀጥሉት ዘመናት የሰብአዊ መብት ጥሰትን የማይፈልጉ፣ challenge የሚያደርጉ ወይም ያንን የማያስተናግዱ ተቋማትን መገንባት ያለብን። እነዚህን ተቋማት በመገንባት ሂደት ተቋማት አሰራራቸው መዘርጋት ማስተካከል መቻል አለብን፣ ማሻሻል መቻል አለብን። At the same time ተቋማቱን የሚመሩት አመራሮችና ተቋሙን የሚያገለግሉት ወይም ህዝብን የሚያገለግሉ ባለሙያዎችም vet መደረግ መቻል አለባቸው፣ መጥራት መቻል አለባቸው የሚል ሀሳብ ያለ። ስለዚህ እነዚህን pillar ኦችን በሽግግር ፍትህ ፖሊሲ ውስጥ ለማካተት ጥረት ያደረግ ነው። So ፖሊሲው ጸደቀ። እንግዲህ ፖሊሲ በማጽደቅ ሂደት ውስጥ የፖሊሲ ዝግጅቱ የተከናወነው አንቺም እንደምታውቂው ከዚህ ቀደም ሌሎች ፖሊሲዎችና የህግ ማዕቀፎች በምናዘጋጅበት ሂደት ውስጥ የተወሰኑ የመንግስት ተቋማት ውስጥ ያሉ ባለሙያዎች ተሰብስበው ያዘጋጁት ፖሊሲ አይደለም። ከተለያዩ ዩኒቨርሲቲዎች፣ ከ human rights expert ኦች፣ የ TJ expert ኦች፣ ወይም የሽግግር ፍትህ expert ኦች፣ የፖሊሲ እና የህግ drafting expert ኦች የተሳተፉበት ኮሚቴ ተዋቅሮ ነው ወይም ደግሞ expert group ተቋቁሞ ነው ያን ህግ የማዘጋጀት ስራ የተሰራው። ፖሊሲውን draft ኡን ከጨረሱ በኋላ on behalf of government ወይም በመንግስት ቦታ ፍትህ ሚኒስቴር ከተቀበለ በኋላ አራት validation workshop ኦችም ተካሂደው ነው ከዛ ወደ Council of Minister የተላከው draft ኡ። እንግዲህ Council of Minister ከሄደ በኋላ የወሰደበት ጊዜ አንድ ወር ብቻ ነው። Council of Minister ያሉበት አጀንዳዎች ይታወቃል። ከነዛ አጀንዳዎች ግን የሽግግር ፍትህ ፖሊሲ ቅድሚያ ሊሰጠው የሚገባ ጉዳይ ነው ብሎ በአንድ ወር ጊዜ ውስጥ ነው አጽድቆት ወደ ተግባር የገባው። ፍትህ ሚኒስቴር በዛ ፖሊሲ የተሰጠው የማስተባበር mandate ነው፣ የመተግበር አይደለም። የሽግግር ፍትህ ፖሊሲው ነፃና ገለልተኛ ሆኖ በቀጣይ በሚቋቋሙ ተቋማት የሚተገበሩ ስልቶች ናቸው የተቀመጡ በፖሊሲው እንጂ ፍትህ ሚኒስቴር ወይም አሁን exist እያደረጉ ያሉ ተቋማት የሚተገብሩት ጉዳይ አይደለም። ግን ያንን ስራ መስራት የሚችሉ ተቋማት ተቋቁመው ስራ እስኪጀምሩ ድረስ የ facilitation ስራ ያስፈልጋል፣ የ coordination ስራ ያስፈልጋል። ስለዚህ ፍትህ ሚኒስቴር የተሰጠው ማለት coordinate የማድረግ ነው። ስለዚህ coordination በዘፈቀደ ሊካሄድ አይገባም። ምክንያቱም የሽግግር ፍትህ ፖሊሲ የሀገርን መጻኢ ዕጣ ፈንታ የመወሰን እድሉ በጣም ከፍተኛ ነው፣ በ positive በ negative ም። ስለዚህ positively affect እንዲያደርገን ወይም positively የሀገሪቷን መጻኢ ዕጣ ፈንታ መልካም እንዲያደርገው በጥንቃቄ መመራት አለበት የሚል አንድ recommendation ከሌሎች ሀገራት experience የወሰድነው ማለት ነው። ስለዚህ ቀጥታ የገባነው ወደ roadmap ዝግጅት፣ ወደ ፍኖተ ካርታ ማዘጋጀት ነው የገባነው። በጣም detail የሆነ end to end process ኡ ከየት ተጀምሮ process ኡ የት ላይ እንደሚያበቃ የሚገልጽ ፍኖተ ካርታ፣ የምንሄድበትን ሂደት፣ በእያንዳንዱ pillar የምናከናውናቸውን ተግባራት፣ ተግባራቱን ለማከናወን የሚወጡ የህግ ማዕቀፎች ወይም ደግሞ ተቋማቱን ለማቋቋም የሚወሰዱ እርምጃዎች፣ በዚህ ሂደት ውስጥ ደግሞ የማህበረሰቡን ግንዛቤ ከማሳደግ አንጻር የሚከናወኑ የ popularization ወይም የግንዛቤ ማስፋት ስራዎች የሚሰሩበትን ሁኔታ ጭምር address ያደረገ full fledged የሆነ roadmap ወደ ማዘጋጀት ነው። Roadmap ኡን አዘጋጅተን ወዲያው launch አላደረግንም። ይልቁንም ከመንግስት ተቋማት፣ ከክልልም፣ ከፌዴራልም፣ ከዓለም አቀፍ ተቋማትም፣ ከሲቪል ማህበረሰብ ድርጅቶችም የተውጣጡ አካላት የተገኙበት ሁለት ሶስት መድረኮችን አካሂደን ከዛ በኋላ ግብዓት አሰባስበን ወደ roadmap ኡ የገባነው። Roadmap ኡን adopt ካደረግን በኋላ ወደ ስራ ስንገባ ግን የመጀመሪያ ስራችን የነበረው ነገ የሽግግር ፍትህ ፖሊሲ ላይ የተመላከቱትን tool ኦችን ወደ ተግባር የሚተረጉሙትን ነፃና ገለልተኛ ተቋማትን ለማቋቋም የሚያስችሉ የህግ ማዕቀፎችን ወደ ማዘጋጀት ነው የሄድነው። አሁን currently ምናልባት በኋላም በ detail discuss እናደርገዋለን ብዬ አስባለሁ። አምስት የህግ ማዕቀፎችን አዘጋጅተናል። ስለዚህ ይሄ ነው አንደኛው አስቻይ መንገድ የሚባለው ይሄ ነው። ተቋማቱን ነፃ፣ ገለልተኛ፣ ስራቸውን effectively መስራት በሚያስችላቸው ደረጃ የሚገኙ ተቋማት ለማድረግ የሚያስችሉ well tuned እንዲሆኑ የዓለም አቀፍ experience ን በሚገባ ከግምት ያስገባ፣ የሀገራችንን contextual ነባራዊ ሁኔታ ከግምት ያስገባ፣ ህገ መንግስታችንና በአጠቃላይ የፈረምናቸው ዓለም አቀፍ ስምምነቶችን ከግምት ያስገቡ የህግ ማዕቀፎችን እያዘጋጀን ያለ ነው።
መልካም፣ እነሱን ህግ ማዕቀፎች በደንብ እናያቸዋለን።
እነዚህ ህግ ማዕቀፎች እሺ
አቶ አወል። ዶክተር፣ ምናልባት ኢትዮጵያ ከአሁን በፊትም የሽግግር ፍትህን ተግባራዊ ለማድረግ የተለያዩ ሙከራዎች ተደርገዋል። የሌሎች ሀገሮችን ልምድ ደግሞ ስናይ በአፍሪካም በተለያዩ ሀገሮች የሽግግር ፍትህን ያካሄዱ ሀገራት ካገኙት ውጤት እንዲሁም ከውድቀታቸው ምንድን ነው ኢትዮጵያ መማር ያለባት?
Thank you፣ በጣም አመሰግናለሁ። ይህንኑ ነው እኔ የሚያልኩት። ምንድን ነው፣ አሁን በሀገራችን ክቡር ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ፣ especially ከለውጡ በኋላ፣ መንግስት የሀገራዊ ምክክሩም የሽግግር እንትኑ ፍትሁም እንዲካሄድ open አድርጎ ነው። ከዚህ በፊት በኢትዮጵያ ታሪክ የምናውቃቸው አመራሩ ራሱ ነበር handle አድርጎ case ኡን የሚይዘው። ለምሳሌ በኃይለ ሥላሴ ጊዜ የመርማሪ ኮሚሲዮን የሚባል ተመስርቶ ነበር። At the end ሊወርዱ አካባቢ ደርግም እንደዚህ ወንድም ቅድም እንዳለው አምኒስቲ ብሎ proclamation አውጆ ነበር፣ አዋጅ አውጆ ነበር። በጣም interesting ነበር። ብቻ በሱ የሚመራ በማንም የሚመራ ሸፍቶ ጋራ ያለ በሙሉ መጥቶ ከማህበረሰብ ጋር እንዲቀላቀል፣ በወረዳቸው ሄደው አመልክተው እንዲገቡ ምናምን ተደረገ። በኢህአዴግ ጊዜም እንደዚሁ በደርግ ባለስልጣናት ላይ የተደረጉ እንትኖች አሉ። የልዩ አቃቢ ሕግ ተብሎ የልዩ institution ተፈጠረ፣ ተካሄደ። Procedure ኡ ሌላ ቢሆንም ማለት ነው። እንደዛው ደግሞ የድንበርና የወሰን ማንነት የሚል በአዋጅ የተቋቋመ አለ። I think ካልተሳሳትኩ አዋጅ 1101 2011 የእርቅና የእርቀ ሰላምም ተብሎ ተቋቋመ ማለት ነው። አሁን ትልቁ ነገር ምንድን ነው? የተቋም የእንደዚህ አይነት ነገር መምጣት ሳይሆን what is the ills of Ethiopian politics፣ ምንድን ነው የከፋፈለን? Historical legacy ያችን ምንድን ነው? By the way, result ኡ ላይ መጫወት ሳይሆን root cause ኡ ነው መታከም ያለበት። ስለዚህ ነው መንግስት national dialogue ያስፈልገናል ብሎ ክቡር ጠቅላይ ሚኒስትሩ በአደባባይ የተናገረው ማለት ነው። Root cause ኡ ካልታከመ፣ ለምሳሌ አንድ ጥርስ የሚያምሽ ከሆነ root cause ኡ root ኡ ካልታወቀ ከላይ እንትን ተደረገ አልተደረገ እንትን አለ። የሀገራት experience እንወስደ ይሄን ያደረጉት ሁለቱን ነው ጎን ለጎን እንዲናበብ ነው የተደረገው። አሁን ለምሳሌ የሽግግር ፍትህ ፖሊሲውና የሀገራዊ ምክክሩ እየተናበበ ካልሄደ፣ አንዱ ለአንዱ ግብዓት እየሰጠ ካልሄደ፣ exit way ላይ ይሄኛው ካልቀጠለ፣ ምዕራፍ 2 ይሄኛው ካልቀጠለ ቡራቡሬ ነገር ነው የሚሆነው ማለት ነው። ለዚህ ነው አሁን ለምሳሌ አንቺ ቅድም እንዳነሳሽው እንግዲህ ከዚህ በፊት የነበረው የኢትዮጵያን political ill ይሄ rift ኡን የከፋፈለን እንትን ስላልተደረገ ህግ ብቻ ወጣ። ህጉ በጣም perfect ነበር። በተለይ አሁን ደርግ ያወጣው perfect ነበር። የእርቅ ኮሚሽኑም የባለፈው እርቅና ሰላም ህጎቹ ችግር የለባቸውም። እነኛ ህጎች ግን ቅድም እንዳልኩት አውድ ተኮር ናቸው ወይ?
Owned ናቸው ወይ? ለምሳሌ ሌላ የውጭ አካል አውጡ ስላለን ብቻ ሳይሆን owned ናቸው ወይ ምለው ለዛ ነው stakeholder ኡ አምኖበት boldly ወደፊት መጥቶ የኔ ነው ካላለ፣ ክልሎችም ሌሎችም civil society ዎችም የኔ ነው ብሎ ወደፊት ካልመጣ እነኚህ ሰዎች እነሱ ውስጥ ናቸው። So ይሄ ነገር effective አይሆንም። ወደ ሀገራት ልመለስልሽ። ብዙ ሀገራቶች አካሂደዋል። በጣም successful የሆኑት ግን የፖለቲካ እንትናቸውን አይተው ያንን ለማረም የተጠቀሙበት ናቸው። ለምሳሌ South Africa ጋር ብንመጣ Truth and Reconciliation Commission ሲያቋቁሙ በጣም serious በደል ነበር። በጣም notorious የወንጀል ፈጻሚዎች ነበሩ። ከዛ ከ blame shift ኡ ከ blame game ኡ አይደለም የጀመሩት። So የፖሊሲያቸው target ምንድን ነው? To heal our political ill፣ ህመሙን ለማከም፣ to cut the cycle of conflict፣ ይሄ ነገር ወደ generation እንዳያልፍ ብለው መጡና በሳይንስ እውነት ሁለት ነው፣ subjective and objective፣ clear ነው። አንድና አንድ ሲደመር ሁለት objective፣ subjective ደግሞ የ individual view። ከዚህ ውጪ እውነት የለም። እነሱ ግን ከዚህ አፈንግጠው ወጥተው እንዳውም በአውዳቸው ያደረጉና አራት አይነት እውነት ፈጠሩ። አንደኛው factual truth አሉ። ችግር ውስጥ ነን፣ yes፣ ችግራችን ምንድን ነው መዘርዘር። ሁለተኛው individual truth፣ ግለሰቦች እንኳን እዚህ ውስጥ ድምጻቸው vocalize መደረግ መቻል አለ። በነፍስ የጠፉ ግለሰቦች አሉ፣ የተበደሉ ግለሰቦች አሉ። Individual truth ያስፈልገናል አሉ። ሶስተኛው ደግሞ societal truth፣ የማህበረሰብ እውነት። ማህበረሰብ በሶሺዮሎጂ ተሳሳተ አይባልም። ጥፋት ደርሶብኛል የሚል ከሆነ you have to admit፣ እንቀበለዋል። ለ reparation በጣም ጠቃሚ ስለሆነ ማለት ነው። Societal truth ብሎ መጡ። አራተኛው so ይሄ ሁሉ ችግር ካለ ታዲያ ምን እናድርግ? ወደ ውጊያ እንቀጥል? No፣ healing truth፣ ፈዋሽ እውነት የሚል በ TJ policy blueprint ኡን ገና blueprint እንትን ሲያደርግ demarcation 83 87 ምናምን የሚልና healing truth እዛ ውስጥ አየሁኝና okay, what about another truth የሚል እሳቤ ነው ወደ አይምሮ የመጣው።
መልካም ዶክተር፣ እዚህ ጋር ላቋርጥ፣ በጣም ይቅርታ፣ አንድ ደዋይ መስመር ላይ ስላሉ እንመለስበታለን። አሪፍ ቆንጆ ሀሳብ ነው ያነሳው። ሀሳባቸውን እንጋራ። ደዋያችን hello፣
ጤና ይስጥልኝ የዳጉ አዘጋጆች።
ጤና ይስጥልን። ማን እንበል፣ ከየት ነው?
ወንድም ተካ ሽፈራው እባላለሁ ከአምቦ።
መልካም ወንድም ተካ፣ ስለደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
አዎ፣ እንግዲህ እንደሚታወቀው አንድ ሀገር ችግር በሚገጥማት ጊዜ ትክክለኛውን መንገድ ተከትሎ ችግሮችን ፈትቶ ከጦርነት አዙሪት ወጥቶ ወደ ልማት መሄድ፣ ከድህነት መውጣት የብልህነት ምልክት ነው ብዬ አስባለሁ። እና ባለፉት ዘመናት ደግሞ እኛ ይህን አይነት መንገድ ባለመከተላችን ሀገራችን በብዙ ችግር ላይ ወድቃ የድህነት ምሳሌ ሆና እስካሁን ቆይታለች። አንገታችንም ስንደፋ ቆይተናል። እና አሁን ነገሮች እንዲስተካከሉ የሚደረገው ጥረት በጣም ጥሩ ነው ብዬ አስባለሁ። እና ነገሮችን ለመፍታት በሚታሰብበት ሂደት ላይ ሁለት ነገሮች እገነዘባለሁ። አንድ የምክክር ኮሚሽን ተቋቁሞ በምክክር ችግሮች መፍታት የሚል ነገር አለ። በሌላ በኩል ደግሞ ባለፉት ዘመናት ከጥንት ጀምሮ በደል የበደሉ ሰዎች እንዲክሱ፣ ይቅርታ እንዲጠይቁ፣ የተበደሉ ሰዎች ደግሞ እንዲካሱ፣ ይቅር እንዲባሉ የሚል አይነት ፖሊሲ ደግሞ አለ በአንድ በኩል። እና በአንድ በኩል ምክክር አድርገን ነገሮችን እንፍታ እያልን፣ በሌላ በኩል ደግሞ የበደሉትን እየካስን የበዳዮቹን ደግሞ እንቅጣ፣ ፍትህ ይቅጣቸው፣ ምን ይበላቸው እያልን በምንልበት ጊዜ ሁለቱ ትንሽ ተቃራኒ አይሆኑም ወይ? ተመጋጋቢነታቸው እንዴት አብሮ ሊሄድ ይችላል የሚል ነው። ሌላው እንደሚታወቀው ባለፉት ዘመናት ብዙ በደሎች ተፈጽመዋል እና ይሄ የሽግግር ፍትህ የሚባለው ነገር ከመቼ ጊዜ ጀምሮ ያለውን ነው የሚያካትተው? አሁን በታሪክ እንግዲህ የሚያወዛግቡን ነገር ታሪክም እያወዛግበን ሲያጣላን ነበር። ይሄ ከሌ ቡድን በድሎናል፣ እንዲህ አድርጎናል የሚል ብሶት በየቦታው ትሰሚያለሽ። በቅርብ ደግሞ በብዙ ጦርነቶች ደግሞ ብዙ መዳማትና ብዙ መጎዳዳቶች አሉ። በዚያ ውስጥ ደግሞ የተሳተፉ በጣም ከፍተኛ ብዙ ተዋናዮች አሉ በጦርነቱ ላይ፣ በወንጀሎቹ ላይ። እና ስንቱን ጠይቀሽ፣ ስንቱን አስረሽ፣ ስንቱን ለፍርድ አቅርበሽ እንዴት ይቻላል? ለ management ውስጥ አያስቸግርም ወይ manage ለማድረግ? እና በአጠቃላይ ሁኔታዎችን አጣጥመን በስርዓት በትክክል ለመሄድ ምን መደረግ እንዳለበት ባለሙያው አስተያየት እንዲሰጡበት ነው። አመሰግናለሁ።
በጣም እናመሰግናለን ወንድም ተካ ካምቦ። በጣም ቆንጆ ጥያቄ ነው ያነሱት። ይከታተሉ ፕሮግራማችንን።
ወደ ደዋያችን ጥያቄዎች እንመለሳለን። ዶክተር፣ ወደ አቋረጥነው ሀሳብ የሀገራትን ልምድ እያየን ነበር። አራት እውነቶች አሉ ብለናል።
እንግዲህ አድማጫችንም ደዋያችንም ይህንን ያነሳው እንነጋገር፣ ነገራችንን እንፍታ plus ቅጣት ምን አይጋጭም ወይ ነው።
አይጋጭም ወይ?
ያንን ነው እኔም ስል የነበረው፣ እውነቶች ተዘርዝረው ወጥተው fact truth finding የሚባለው ማለት ነው። ምክንያቱም የምንሄደው ሰዎችን እስር ቤት ለማጎር ሳይሆን የምንሄደው grievance ኦችን ለማስተካከል ነው። ቅድም ብያለሁ እና ስለዚህ healing truth ብያለሁ። እዛ ላይ ነው ያቆምኩት። ፈዋሽ እውነት። ዴዝሞንድ ቱቱ ያንን ስርዓት የመራ የደቡብ አፍሪካ ምን ይላል መሰለሽ? "There is no future without forgiveness." ወደፊት የሚባል ነገር ያለ እርቅ ያለ ምህረት አይኖርም። እኔ በዚህ አምናለሁ። ያለ ምህረት አይኖርም ይላል። ስለዚህ እነኚህ ሰዎች ያስተካከሉት ይሄ ነው። ሩዋንዳም ያደረጉት ይህንኑ ነው። ሩዋንዳዎችም ቁጭ ብለው ነው ምንድን ነው የደረሰው ተበዳይና በዳይ ፊት ለፊት ቁጭ ተብሎ fact find ካደረጉ በኋላ ቀጥታ እንዳውም burden ኡን የተሸከመው ጋቻቻ court ነው። Burden ኡን ብዙ ሺህ case ኦችን የተሸከመው ይሄ የባህላዊ ፍርድ ቤት ነው። ለምሳሌ የነ ኢማኩሌል ባጌንዚ Left to Tell የተረፍኩት ለመናገር ነው። ሁለተኛ ደግሞ አንድ አለች፣ በጣም diary ን የዛን ቀን ቀደድኩት፣ የኔን diary ቂም ያዝኩትን ቀደድኩት ያለችበት ምክንያት አለ። መጥቶ አባቴን እኔ ፊት ገደሉ፣ እናቴን ገደሉ፣ ሁሉም ገደሉና በተለይ እናቴ ትላለች እኔ እየሸሸው እኔን ለማሸሸሽ እየሮጠች እህል ጎተራው ስከተኝ እሷን ሲመቷ ሲወጓት ደሟ ላይ ተፈናጠረ። የወጓትን ሰዎች አውቃቸው ነበረ። So የዛን ቀን ከዛ ሰው ጋር ተገናኘች ፊት ለፊት ከገዳይ ጋር remorse death mode እንትን confession ላይ የዛን ማታ ገብቼ diary ን አስቀደድኩ ቀደድኩ ነው የምትለው። የምንወያየው ለመጠፋፋት ሌላ cycle of conflict ሳይሆን የምንወያየው ችግሮቻችንን ምንጩን አውቀን የችግሮቻችን መፍትሄ ስንጠቁም መፍትሄው ምንድን ነው ስንል transitional justice ጋር እንመጣለን። በእርቅ የሚያልቅ በእርቅ ያልቃል። ወደ ቅጣት መሄድ በቅጣት፣ ያ ቅጣት ራሱ ግን is not retributive justice። እኔ እንደኔ ምናልባት restore የሚያደርግ ካልሆነ በጣም አደጋ አለው። ሁለተኛ ደግሞ ምንድን ነው፣ በተለይ ፖሊሲው ላይ አንድ clause አለች ለ indigenous ወይ ደግሞ ለሀገር በቀል እንትኖች የሰጠች። መስጠት ብቻ ሳይሆን እዛ ላይ in depth roadmap ሊዘጋጅ ይገባል። In depth እንዴት ነው መጠቀም የፍርድ ቤት ተበዳዮችን ስንለይ ተከሳሾች ከተለዩ በኋላ normal ፍርድ ቤት ወይ ደግሞ independent ልዩ አቃቢ ደርግ ማቋቋሟል by the way እና ቅድም እንዳልኩሽ የማቋቋም ጉዳይ ሳይሆን እንዴት heal እናድርግ አይደል። ስለዚህ in depth indigenous ላይ traditional እንትኑ ላይ ዝርዝር መውጣት መቻል አለበት። አንድ clause አስቀምጦ መሄድ ብቻም አይደለም ለማለት ፈልጋለሁ።
መልካም፣ በደንብ ተመልሰን እናያቸዋለን። አቶ አወል፣ ምናልባት ግልጽ መሆን ያለበት ብዬ የማስበው ይሄ የሽግግር ፍትህ በተለይ ወንጀል ብሎ የሚያያቸው ከባድ የሰብአዊ መብት ጥሰቶችን ይመረምራል በልዩ ችሎት ይላል ፖሊሲውና ቅድም ያልነው መሰረታዊ የሆነ ሰላምን፣ ዘላቂ ሰላምን ለማስፈን እዚህ ጋር ተጠያቂነት አለ። በዚህኛው በሽግግር ፍትህ ተጠያቂነትን ወይም ቅጣትን ከወሰነ በኋላ እንዴት ነው ዘላቂ የሚለው ሰላም ወይም እርቅ ወይም ምህረት ወደሚለው ይመለሳል? እንዴት ነው የሚሆነው?
አመሰግናለሁ። ይህም መሰረታዊ ጥያቄ ነው። እንግዲህ በሽግግር ፍትህ ቅድም እንዳነሳነው ዋናው ዓላማ ያለፉትን ጥሰቶች፣ ያለፉትን በደሎች እና በደሎቹ የፈጠሩትን ስብራቶችና ቁርሾች ለአንዴና ለመጨረሻ ጊዜ አክሞ ዘላቂውን ሰላምና የዲሞክራሲ ማድረግ ነው። ማህበረሰቡ ተቻችሎ እንደ አንድ ሀገር ህዝብ ተፋቅሮ ተዋዶ እንዲኖር የሚያስችል atmosphere መፍጠር ነው እያልን ነው። ስለዚህ ይህንን ካልን ዘንዳ በዳይ ከተበዳይ ጋር በነበራቸው ወንጀል እና የደረሰ በደል ካለ perpetrator ኡ ወይም ወንጀል ፈጻሚ አካል እየተጠየቀ እርቅ እንዴት ሊመጣ የሚችል ጥያቄ የሚል ጥያቄ ይመስለኛል። So የሚዳፈን እሳት አደጋው ብዙ ነው። በኢትዮጵያ ውስጥ የሽግግር ፍትህ ፖሊሲ ትግበራ ምዕራፍ ውስጥ ሁሉንም accountable ላርግ ብቲ አይቻልም። ከዚህ በፊት ሞክረናል ኢትዮጵያ ውስጥ አሁን እሳቸው እንዳሉት። ስለዚህ ሁሉንም የወንጀል ተጠያቂነት ውስጥ ማለፍ ማሳለፍ አይቻልም። Of course በጣም time taking ነው፣ ጊዜ ወሳጅ ነው። እርቅ ለማምጣት የሚወስደው ጊዜ እጅግ በጣም ረጅም ነው የሚሆነው። Accountable የምናደርጋቸው ሰዎች ቁጥራቸው እጅግ በጣም ብዙ ነው የሚሆነው። Victim ኦችን በዛው ልክ። So ሁሉንም በወንጀል ተጠያቂነት ውስጥ እንዲያልፍ ማድረግ አንችልም። Of course በወንጀል ተጠያቂነት ደግሞ ሰዎችን ሳናደርግ ደግሞ ማለፍ ደግሞ አንችልም። At same time because በደል የደረሰባቸው ሰዎች አሉ፣ የሞቱ ሰዎች አሉ፣ genocide የተፈጸመ፣ የጦር ወንጀል የተፈጸመ፣ crimes against humanity የተፈጸመ አለ። ስለዚህ በእንደዚህ አይነት ወንጀል ውስጥ የደረሰውን serious የሆኑ violation of የሰብአዊ መብት ጥሰቶችን በወንጀል ተጠያቂነት ሂደት ውስጥ እንዳያልፍ የምናደርገው ከሆነ እርቁ የተዳፈነ ነው የሚሆነው።
ምክንያቱም የደረሰበት በደል በጣም ከፍተኛ ስለሆነ ማለት ነው። Of course አሁን ቅድም እንዳልኩት diary እስኪያስቀድድ የሚያስችል እርቅ ተፈጽሟል በመላው ዓለም። ኢትዮጵያ ውስጥም እንደዛ wish የምናደርገው ሰዎች ለበደሏቸው ሰዎች ልባቸውን ክፍት አድርገው በደላቸውን የሚረሱበት፣ ይቅር የሚሉበት፣ ለሚቀጥሉ ዘመን ብቻ አብረው እንዴት እንደሚኖሩ የሚያስቡበት ዘመን እንዲመጣ ተስፋ እናደርጋለን። ነገር ግን ይህንን የምናደርገው ግን accountability በማስቀረት አይደለም። እንደዚህ ያሉ በጣም በዓለም አቀፍ ደረጃ ወንጀል የተደረጉ፣ አንዳንድ ጊዜ በህገ መንግስቱም በይቅርታም በምህረትም በይርጋ ጊዜም የማይታለፉ ዓለም አቀፍ ወንጀሎች፣ severe core crimes የምንላቸውን ጉዳዮች በተመለከተ ዝም ብለን በምህረትና በማካካሻ ብቻ ልታልፊ የምትችይው ጉዳይ አይደለም። ነገር ግን ደግሞ ተጠያቂነት ማስፈን አለብን ብለህ ደግሞ ቅድም እንዳነሳሁልሽ ሁሉም ደግሞ በተጠያቂነት ውስጥ ማለፍ ደግሞ አንችልም። Because this is የሽግግር ፍትህ ፖሊሲ ምዕራፍ ነው። የወንጀል ተጠያቂነት ማስፈን አይደለም። የወንጀል ተጠያቂነትን ብቻ ማስፈን ብቻ ቢሆን ኖሮ እንዳልኩሽ ለምሳሌ መደበኛ የወንጀል ፍትህ ስርዓት በቂያችን ነበረ። የሽግግር ፍትህ ፖሊሲ አያስፈልገንም ነበረ። ስለዚህ መደበኛ የወንጀል ፍትህ ስርዓታችን ምርመራ እናከናውናለን፣ ክስ እንመሰርታለን፣ በሺ የሚቆጠሩ ሰዎች ላይ ፍርድ ቤት እናቀርባለን፣ እንከራከራለን። የዛሬ 20 30 ዓመት እልባት የሚያገኙ በደርግ ወታደሮች እና ሲቪል አመራሮች ላይ ምርመራ ሲደረግና ሲጣራ የነበረ እኮ ከ18 ዓመት ያላነሰ ነው የወሰደው። ረጅም ጊዜ ነው የወሰደው አለ። ስለዚህ ከዛ በላይ ጊዜ ይወስዳል ደግሞ አሁን ማለት ነው። ስለዚህ ምን scope ኣችን በጣም ሰፊ ስለሆነ ማለት ነው። ስለዚህ ሁሉንም የሽግግር ፍትህ ፖሊሲ እና የሽግግር ፍትህ ፖሊሲ pillar ኦች በመላው ዓለም ተቀባይነት ያገኙ pillar ኦች ናቸው። በ African የ transitional justice ወይም የሽግግር ፍትህ ፖሊሲ ላይም እውቅና ካገኙ የሽግግር ፍትህ ፖሊሲ ማስተግበሪያ ስልቶች መካከል አንዱ ተጠያቂነት ማስፈን ነው። ተጠያቂነትን ስናሰፍን ግን ሁሉንም አጥፊዎች ሳይሆን በጣም serious የሆነ፣ ቅድም ብያለሁ፣ serious በሆነ ወይም ደግሞ ጉልህ በሆኑ የሰብአዊ መብት ጥሰቶች ውስጥ ከፍተኛ የወንጀል ተሳትፎ ያላቸው ነው ያለው። ሁለቱም cumulatively የሚታይ በወንጀል ተጠያቂነት ውስጥ ሂደት እንዲያልፉ ለማድረግ ሁለት ነገር መሟላት አለባቸው። አንደኛው የተፈጸመው በደል ጉልህ የሆነ የሰብአዊ መብት ጥሰት መሆን መቻል አለበት። At same time ደግሞ በዚህ ጥሰት ማድረስ ሂደት ውስጥ perpetrator ኡ፣ ወንጀል የፈጸመው ሰውዬ የነበረው ተሳትፎ ከፍተኛ the most responsible person መሆን መቻል አለበት በወንጀል ተሳትፎ ውስጥ። እነዚህ ሰዎች accountability ensure ማድረግ መቻል አለብን። ማህበረሰቡ ለደረሰበት በደል፣ ማህበረሰቡ ለተፈጸመበት ወንጀል ተጠያቂ መኖር መቻል አለበት፣ serious የሆነው ማለት ነው። ከዛ ውጭ ግን አብዛኛው ሰው ግን ሊያልፍ የሚችለው ግን በምህረት ውስጥ፣ አብዛኛው ሊያልፍ የሚችለው ግን በእርቅ በማካካሻ ሂደት ውስጥ ነው። ሲነሳ ነበር ቅድም፣ ይሄ heal ማድረግ ነው። ቅድም እንዳነሳው ማለት ሁሉም ሰው እያነሳ ያለው በዚህ በኩል እርቅ እያለን፣ በዚህ በኩል ውይይት እያለን፣ በዚህ በኩል accountability ensure ማድረግ፣ መነጋገር፣ መወያየት፣ የጋራ ሀገር በመፍጠር ሂደት ውስጥ የምናደርገው ንግግርና እርቅን ማውረድ ሂደታችን ወንጀል የፈጸሙ ሰዎችን ተጠያቂነት የሚያድን አይደለም።
ውይይት።
ወንጀል የፈጸሙ ሰዎች ይሄ እንደ privilege ነው እንጂ እንደ as of right claim የሚደረግ አይደለም። በፖሊሱ ማዕቀፍ ስለወጣ እንጂ እኮ የፈጸሙት ወንጀል እኮ በይርጋ ቀሪ የማይሆን ስለሆነ በወንጀል ተጠያቂነቱ እስከ መቼም ድረስ የሚቀጥል ነው። ነገር ግን ደግሞ እንዳልኩት የሽግግር ፍትህ ፖሊሲን በትግበራ ምዕራፍ ውስጥ በሚያልፍ ጊዜ ግን እርቅን attain ማለት ስላለበት፣ አንድ መሆንን፣ መግባባትን፣ ተቻችሎ መኖርን ለማምጣት የሚያስችሉ ሁሉንም pillar ኦችን አቻችሎ ስራ ላይ መዋል ስላለብን አንዱ pillar ሆነ እንጂ accountability ensure ማድረግ ወይም የወንጀል ተጠያቂነት ማስፈን፣ ሌሎቹ አራት pillar ኦቹ ከ accountability ensure ን ማድረግ ጎን ለጎን እኩል ተፈጻሚነት ኖሯቸው ይህንኑ ያሰብነውን እርቅና ሰላምን ለማምጣት የምንጠቀምባቸው tool ኦች ናቸው።
ስለዚህ ጥያቄው አሁን በዚህኛው pillar የሚታየው የህግ ተጠያቂነቱ ጉዳይ የሚታሰበውን ሽግግር ፍትህ ዓላማ ያደረገውን ፍጹም የሆነ ዘላቂ የሆነ ሰላምን ያመጣል ወይ ነው ጥያቄው።
Sure ያመጣል ብዬ ነው የማስበው። ምክንያቱም ቅድም እንዳነሳሁልሽ ሰፋፊ የሆኑ ጉልህ የሆኑ ሰብአዊ ጥሰቶች ተፈጽሟል። ቅድም ያነሳሁልሽ ወንጀሎች በጣም ከባባድ፣ በዓለም አቀፍ ደረጃ እውቅና ያገኙ፣ አብዛኛው ደግሞ jus cogens የሚሆኑ፣ ዓለም አቀፍ customary law የሚሆኑ፣ ብንፈርምም ባንፈርምም የምንገዛባቸው ዓለም አቀፍ jus cogens ኦች አሉ። So በነዛም ማዕቀፎች ጭምር እውቅና ያገኙ ዓለም አቀፍ ወንጀሎች ናቸው። እነዚህን ዓለም አቀፍ ወንጀል የፈጸሙ ሰዎችን በሕግ ተጠያቂነት ሳታደርጊ በእርቅ ብቻ በቃ ከነገ ጀምሮ ከዛሬ ጀምሮ እርቅ ወርዷል፣ ስለዚህ ተቻችላችሁ ኑሩ ብንል ነገሮችን አዳፍኖ መቆየት ነው የሚሆነው። ስለዚህ መጠየቅ ያለበት መጠየቅ አለበት። በምህረት ማለፉት ማለት በምህረት እንዲያልፍ ማድረግ። ዋናው ነገር ግን ትልቁ ነገር በዚህ በሽግግር ፍትህ ፖሊሲ ውስጥ ዋናው pillar ኣችን ምናልባት በሌሎች ሀገራትም ተተግብሮ ውጤት ያመጣው አሁን እሳቸውም እንዳሉት እውነትን የማፈላለግ ሂደቱ ነው። Truth seeking የምንለው፣ truth seeking reconciliation እያሉ የሚጠሩት፣ እንደውም truth seeking ን ከ reconciliation ጋር፣ ከእርቅ ጋር፣ አንድ ከመሆን ጋር እያስተሳሰሩ የሚያነሱበት ሁኔታ አብዛኛውን ስራ በዛ ውስጥ ነው። ምክንያቱም ቀደም ከ1987 ዓ.ም. ወደዚህ እያለን ያለ ነው ወይም በፖሊሲ ላይ የተመላከተው ምንም አሁን ስራ ላይ ያለው ህገ መንግስት ከጸደቀበት ጊዜ ጀምሮ ወደዚህ ያሉት የህገ መንግስት የተጠያቂነት ማስፈን ስራዎች ከ1987 ዓ.ም. ወደዚህ ይሁን እንጂ የእውነት ማፈላለግ ሂደቱ ግን ከ1987 ዓ.ም. ወደዛም መረጃና ማስረጃ እስከተገኘ ድረስ እውነት ይፈላለጋል፣ እውነት ይጠራል። ያ እውነት ለህዝብ ይገለጻል። ያ እውነት ለምንድነው ለህዝብ የሚገለጸው? ተዳፍኖ issue ሳይወራ በዳይ ማን እንደሆነ፣ ማን ላይ በደል እንደደረሰ፣ ምን አይነት በደል እንደደረሰ ምንም ነገር ሳይወራ በቃ ያለፈው አልፏል፣ ስለዚህ ከዚህ በኋላ እርቅ ብቻ ነው ምንል ከሆነ ጊዜውን ይጠብቃል እንጂ ነገ ignite ማድረጉ አይቀርም። አንድ የሚነካካው ነገር ሲኖር ተመልሶ መነሳቱ አይቀርም። ስለዚህ የሽግግር ፍትህ ፖሊሲ መሻገር ነው አላማው። አሁን ካለንበት ነባራዊ ሁኔታ ወደ ሌላ ነገር መሻገር ነው። ሰላማዊ ወደሆነ atmosphere መሻገር ነው። ስለዚህ ያለፉት ነገሮቻችን እንደገና በማይንቀሳቀሱበት ደረጃ address መደረግ መቻል አለባቸው። That's why አሁን እሳቸውም እንዳሉት መንግስት እንደ አይኑ ብሌን የሚያያቸው ሶስት ፕሮጀክቶች አሉ አይደለ? የሽግግር ፍትህ፣ national dialogue፣ DDR የምንላቸው። እነዚህ ሶስቱ ነገሮች complement ተደራርገው፣ supplement ተደራርገው፣ አንዳቸው ሌላኛውን affect ሳያደርጉ ተጠባብቀው የሚፈጸሙና ውጤት የሚያመጡ ከሆነ ያለፉም የሚቀጥሉትን ዘመናት ብቻ አይደለም ensure የሚያደርጉልን፣ ያለፉት ነገሮቻችን ለመጨረሻ ጊዜ መፍትሄ ሰጥቶልን ነው የሚያልፉት ማለት ነው። ስለዚህ እኛም በነገራችን ላይ ከ national dialogue ጋር፣ ከምክክር ጋር፣ ከእርቅ ጋር የሚገናኙት ነገሮች ውጤት እንዳያጡ ጥንቃቄ መደረግ ስላለበት ሁለቱም የራሳቸው ዓላማ፣ scope፣ ቴክኒክ ምናምን የተለያየ ነገር ስላላቸው።
ምናልባት የደዋያችንም ጥያቄ እሱ ነበር፣ ከሀገራዊ ምክክሩ ጋር ያለው ግንኙነትና ልዩነት።
Sure፣ ትልቁ በሽግግር ፍትህ ላይ፣ በሽግግር ፍትህ ፖሊሲ ላይ እውቅና ያገኘ የተቀመጠው የፖሊሲ አቅጣጫ አንደኛው ምንድን ነው? ከሌሎች መንግስት እየተገበራቸው ካሉ የ peace building mechanism ኦች ወይም system ኦች ጋር complement መደራረግ አለበት የሚል ተቀምጧል የፖሊሲ አቅጣጫ። At same time roadmap ን በምናዘጋጅበት ጊዜ አንደኛው ጥንቃቄ እንዲያደርግ አቅጣጫ የተቀመጠው ከ national dialogue ጋርም አንድ ሁለቴም discuss አድርገን በጋራ ስለምንሰራበት ሁኔታ እያወራን ያለበት ምክንያት አንዱ ሌላኛውን affect ሳያደርግ ሁለቱም ዓላማቸውን እንዲያሳኩ የሚያስችል አሰራር እንዘረጋለን የሚል እቅድ ተይዟል። ስለዚህ በ roadmap ውስጥ የተመላከተው ይሄ ነው። በቀጣይ የምንሰራው national dialogue ኡ የ transitional justice ሂደቱ ላይ positive ነገር contribution እንዲኖረው፣ የሽግግር ፍትህ ሂደቱም ደግሞ የ national dialogue ን ስራ affect እንዳያደርግ፣ ሁለቱም ተመጋግበው ለታለመለት ዓላማ እንዲደርሱ የየራሳቸው ሚና እንዲጫወቱ የመመጋገብ የመናበብ ስራዎች እንዲሰሩ ጥንቃቄ እያደረግን ነው ሄድን ያለ ነው። ከዚህ በኋላ በትግበራ ምዕራፍ ውስጥ የሚቋቋሙት አዳዲስ ተቋማትም ይህንኑ ስራ እንደሚያስከትሉ ተስፋ አደርጋለሁ።
ዶክተር፣ ኢትዮጵያ እየሄደችበት ያለውን አካሄድ እንዴት አየው? ቅድም ያነሳልን ነገሮች ነበሩ ከሀገራት ልምድ አንጻርና እንዴት ነው የምታየው?
አመሰግናለሁ ሀይሚ። እኔ አንድ ነገር መረዳት ያለብን እኛ ኢትዮጵያውያን ነን። የብዙ ሀገር experience ን ስንወስድ የ political ታሪካቸውና የእኛ የ socio political ታሪካችን ይለያያል። ብዙ የአፍሪካ ሀገራቶች አሁን የእርቅ ኮሚሽን ማን ነው የ transitional justice ወይ ደግሞ የሽግግር ፍትህ ያካሄዱት ከኛ የ socio political ታሪክ የተለያላቸው፣ በ colony የተገዙ፣ ትርክታቸውና ከፋፋይ ነገሮቻቸውን ጠባሳ በመሀላቸው ጥለው የሄዱት colonizer ኦቻቸው። አሁን ሩዋንዳን ባነሳልሽ እነ ቤልጅየም እነ ምናምን ናቸው ጥለው ሄዱ። አንዱን የበላይ አንዱን የበታች የሚል ይሄ የገዢና የተገዢ ትርክት ጥለውባቸው ነው። አንዳንዶች ደግሞ እኩል ናችሁ ወይ ደግሞ rival ናችሁ፣ ይሄኛውንም አንተ ትበልጣለህ ይሄኛውን ብሎት በጀርባ ማለት ይሄ competing identity ጥለውላቸው ሄዱ። So እነኚህ ትርክቶች ናቸው እንዲፋጁ ያደረጉት ማለት። አንዳንዶች ደግሞ transitional justice ያካሄዱት pure የእርስ በርስ ጦርነት ብቻ ያካሄዱ፣ የእርስ በርስ civil war ያካሄዱ ናቸው። ወደ እኛ ስንመጣ አውዳችን እኛ ምን እንመስላለን ነው። የአንደኛ የፖሊሲ bedrock ኡ ይሄ ነው መሆን ያለበት። ሁለተኛ የፍኖተ ካርታ bedrock ኡ ይሄ ነው መሆን ያለበት። ወደ እኛ ስንመለስ የእኛ socio political bedrock ኡ ምን ይመስላል? ለምንድን ነው ይሄ ረዥም ዓመት በስርዓት ጉዞ ውስጥ፣ በፖለቲካ ስርዓት ጉዞ ውስጥ ለምንድን ነው trust የጠፋው? ጠቅላይም ክቡር ጠቅላይ ሚኒስትሩም የፈለገው ይሄ ነው። ይሄ እንዲስተካከል ነው የተፈለገው። ነገ ማንም ይምራ ይሄን ሀገር በህዝቦች መካከል መተማመን እንዲመጣ እነኚህ ሁለቱ ተቋማቶች በተለይ ብሔራዊ የሀገር አቀፍ ንግግር ምክክርና
ሽግግር ፍትህ።
ሽግግር ፍትህ ይሄን ካላከመ loser ነን ማለት ነው።
መልካም ዶክተር፣ እንመለስበታለን። በጣም ይቅርታ። ተመልሰናል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የረቡዕ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የሽግግር ፍትህ ፖሊሲ፣ በተለይ ፖሊሲውን ለመተግበር የሚያስፈልጉ ቅድመ ሁኔታዎች ምን ምን ናቸው፣ ምንስ እየተሰራ ነው ስንል በሰፊው እየተወያየን እንገኛለን። እዚህ ስቱዲዮ ሁለት እንግዶችን ጋብዣለሁ። እንግዶችን በድጋሚ አስተዋውቃቸዋለሁ። አቶ አወል ሱልጣን የምን ነበረ? ይቅርታ፣
የሽግግር ፍትህ ቅንጅታዊ ማስተባበሪያ ጊዜያዊ ሴክሬታሪ አስተባባሪ።
ቅንጅታዊ ማስተባበሪያ ጊዜያዊ secretary፣ እንዲሁም ዶክተር ሮጳ ጴጥሮስ የህግ ምሁር ናቸው። እናንተ በያላችሁበት ሁናችሁ በቀጥታ ስልክ መስመራችን 0112 4235 በመደወል ሀሳባችሁን ልታጋሩን፣ ጥያቄም ካላችሁ መጠየቅ ትችላላችሁ። ዶክተር፣ ወደ አቋረጥነው ሀሳብ እንመለሳለን። ከኢትዮጵያ ነባራዊ ሁኔታ አንጻር ምንድን ነው አሁን እየተካሄደበት ያለው ሁኔታ እንዴት ታየዋለህ ብዬሽ ነበር።
አመሰግናለሁ። ቅድም እንዳልኩት እኔ የሀገራዊ ምክክሩም contextualized nationally owned ስለተደረገ ሀገራዊ owned በሆነ መንገድ ስንመካከር ነው ነገሮች end result ኣቸው ጥሩ የሚሆነው።
ልክ እንደ ሀገራዊ መግባባት ብዙ እንደተካሄደ በሀገራት በብዙ ዓለማት የሽግግር ፍትሆችም ተካሂደዋል። Owned ኣቸውን ያደረጉ አሸነፉ፣ ስኬታማ ሆኑ። ያለ owned የሄዱ ግን ሄደው ሄደው መጨረሻ ላይ ወደ state fragility፣ ወደ ወደቀች ሀገር ድረስ ነው የደረሱት። እና የመንን ልንወስድ እንችላል። ጥሩ successful ሆነ ሄደው መጨረሻ ላይ exit ላይ የወደቁበት እንትን አለ። አሁን እኔ አንድ ነገር ነው የሚታየኝ። የሽግግር ፍትህ ያስፈልጋል፣ 100% ያስፈልጋል። ከሚስማሙ ሰዎች ነኝ። ነገር ግን የሽግግር ፍትሁ የሀገራዊ ምክክር ኮሚሽን exit strategy አንደኛው መፍትሄ እንትን ነው ብዬ ነው የማስበው። ለምን ተነጋግረን ከጨረስን በኋላ implementation ላይ አጀንዳውን የሚረከብ፣ በተለይ ወንጀል አድራጊዎችን የሚረከብ ይሄ የሽግግር ፍትህ ቢሆን በጣም አሪፍ ነው። South Africa Truth and Reconciliation ብላ ነው የሄደችው። ስለዚህ እሱ ነው አውዳዊ መሆን መቻል አለብን። ምክንያቱም በእርስ በርስ ግጭት ምክንያት የሽግግር ፍትህ እናካሄዳለን። ጭቆና ሲኖር to rectify historical legacy ዎች የወለዱብን፣ ቅድም እንዳልኩሽ የመተማመን ትነት ካለ ማርጋት መቻል፣ የማህበራዊ ድር ተጎድቶ ካለ ደግሞ በንግግርና ቅድም diary መቀደድ እንዳልኩት heal ማድረግ የምንችል፣ ሰው ጭቆና ካለ፣ ሌላ ወንድሜ ቅድም እንዳለው ግዙፍ የሰብአዊ መብት ጥሰት ካለ እሱንም ማስተካከል እና መተማመን build እንዲሆን ማድረግ ይቻላል ነው። ይህንን እንዴት ነው የምናደርገው ወደሚለው ልምጣልሽ። ራሱ ፖሊሲው ላይ ምን ይላል መሰለሽ? የተናበበና የተቀናጀ የሽግግር ፍትህ መተግበር እንዳለበት በግልጽ ያስቀምጣል። ይሄ ማለት ምንድን ነው? Who is the owner መለየት መቻል አለበት። የዚህ ፖሊሲ owner ማን ነው? ማን ነው ተሸካሚ? ማን ነው implement የሚያደርገው? አለበለዚያ ላይ ነው ተንጠልጥሎ የሚቀረው።
ባለቤቱ መታወቅ
ባለቤቱ በግልጽ መታወቅ መቻል። ለምሳሌ international community ይፈልገዋል ይሄንን። እነሱ ስለፈለጉ ግን ይሆናል ማለት አይደለም። ሲጀምር እነሱ እኛን ሰላም አያመጡልንም። የራሳችንን ሰላም ራሳችንን እንደ ሩዋንዳ ማምጣት የምንችል። እነሱ propose ሊያደርጉን ይችላሉ። ግን እነሱ እኛ ውስጥ ገብተው መፈትፈት የለባቸው። በ expert ሊረዱን፣ በገንዘብ ሊረዱን ይችላል። ከዛ ውጭ ግን ሊሆን አይገባም። ሁለተኛው ደግሞ civil society ዎች ስራቸው ይሄ ነው። ነገር ግን እነሱም ስለኛ ሰላም በደንብ ያገባቸዋል ወይ ካልሽኝ አሁንም reservation አለኝ እኔ። ለምን ሁሉም በበላበት ስለሚጮህ እንደ አንድ ሙያተኛ ስነግርሽ ትልቁ ነገር ምንድን ነው? Social contract ኣችን በመንግስትና በህዝብ መካከል መተማመን እናመጣ ዘንድ፣ በህዝብና በህዝብ መካከል መተማመን እናመጣ ዘንድ በተለይ በተለይ ማህበረሰቡ፣ ህዝቡ ሲደመር elite group ኡ ሲደመር ደግሞ ኢትዮጵያ ብቻዋን አይደለችም፣ ክልሎች አላት። ሀገራችንን የሰሩ ክልሎች ናቸው እና ፌዴሬሽን ስለሆነ ሁሉም ክልሎች በደንብ ማወቅ መቻል አለባቸው። ከፖሊሲውንም ፍኖተ ካርታውንም እንዲብዝ ከነዚህ ጋር ተቀራርበን ስንሰራ ነው ነገሮችን perfect የምናደርገው። ሌላው ደግሞ ምንድነው ሀገራችን እየተፈተነችበት ያሉ፣ አሁን በኦሮሚያ ሁላችንም እንደምናየው በቅርብ አሁን የሰላም ንፋስ እየነፈሰ እናያለን። እሱ ነገር እንደዚሁ አይደለም የመጣው። ህዝቦች የሰላም ጥማት ስላለባቸው ጮኸው ለምነው ልጆቻችንን ብለው ለምነው መንግስት የሰላም በሮችን ክፍት አደረገ። ይቀናቀኑኛል ሳይሆን ኑ ግቡና በአፈሙዝ ሳይሆን በአፍ እናስተካከል። ስለዚህ ስራዎች collective responsibility ያስፈልጋቸዋል። ይህ ስራ nationally owned ለማድረግ ይሄ ማለት የክልል አቃቢ ሕግ ቢሮ ኃላፊዎች ይህን case ያውቁታል ወይ አያውቁትም? ወንድሜ ይመልስልኛል። ሁለተኛ ደግሞ ምንድን ነው collective responsibility ለምንድነው የሚያስፈልገን? Collective memory መጨረሻ ላይ ስለሚያስፈልገን policy of memorization ከአንደኛው ከሽግግር ፍትህ ውስጥ አንደኛው ወሳኝ እሱ ነው። ተበደልኩ የሚለው ማህበረሰብ victim identify አድርገን መተው ብቻ ሳይሆን እንዴት ነው የሚካሰው ካሳ ጋር ስንመጣ ከካስም በኋላ ደግሞ memorize የሚደረጉ ነገሮች memorize መደረግ መቻል አለባቸው። ትልቁ ነገር ምንድን ነው? እከሌ 50 ዓመት ማነው 25 ዓመት እድሜ ብታ ተቀጣ አይደለም። That's not the goal, the end of justice። The end of justice ምንድን ነው? Consensus ላይ መድረስ፣ መተማመን፣ remorse ማድረግ፣ peace building project በደንብ እንትን ቅድም አንስተሽልኛል። በጣም ሀገራችን እየተፈተነችበት ያለ ሁለት ነገር አለ። አንደኛው state building ነው፣ ሀገረ መንግስት ግንባታ ፖሊሲ ውስጥም ነካ ተደርጎ ያለ ነገር አለ። ሁለተኛው ደግሞ ብሔረ መንግስት ግንባታ ነው። National identity blurred የሆነ ሀገራዊ ማንነት ላይ መስማማት እንድንችል ይሄ ፖሊሲ ራሱ ያጠቃኛል የሚል ማህበረሰብ ሊፈጠር አይገባም። በዚህ ፖሊሲ ሂደት ውስጥ አይ እኔ ላይ ነው የወጣው፣ አይ ከሌ ላይ ነው የወጣው የሚል ሌላ rumors እንዳይነሳ፣ ሌላ mistrust እንዳይነሳ ማውጣቱ ላይ ብቻ ሳይሆን consensus building ላይ በተለይ ቅድም እንዳልኩት የክልል አመራሮች ያውቁታል ወይ? የክልል እንትኖች ያውቁታል? በግልጽ ይሄ ሊቀመጥ ይገባል። ሁለተኛ ደግሞ በህግ ውስጥ የሚቀመጡ እንትኖች አሉ። የይርጋ ዘመን አሁን ለምሳሌ ወንድሜ ቅድም ካነሳ crime against humanity፣ war crime ምናምን የሚባሉ፣ እኔ የዓለም አቀፍ የጦር ህግ አስተማሪም ስለሆንኩ ማለት የሰላምም አስተማሪ ስለሆንኩ ወደ ኋላ ተመልሰን ሰው እንትኑ ማስረጃ እስከተገኘበት ድረስ የሚከሰሱ እነኚህ ዳንጋ እንትን ገደብ የሌላቸው ወንጀሎች ናቸው። So አሁን በ1987 የምትሏን በግልጽ consensus ላይ ሊደረስ ይገባል። ያኛውን እውነት ማፈላለግ ይሄኛውን መቅጣት የሚል ከሆነ አሁንም ሚስጥር ቅድም ወንድሜ በስልክ ያነሳው ነገር ሄዶ ሄዶ ሌላ ነገር ያመጣብናል።
ለመተግበር ራሱ ከባድ አይሆንም ወይ?
ለመተግበር academician ኖች react እናደርጋለን አይደል? ፖሊሲው የ academician ብቻ መሆን የለበትም። ፍኖተ ካርታው የ academician ብቻ መሆን የለበትም። Political owner ኦችም ይሄን ማወቅ መቻል አለባቸው በግልጽ፣ ምክንያቱም ሀገር ተሸክመው የሚሄዱት እነሱ ስለሆኑ ማለት ነው።
መልካም።
ስለዚህ እነኚህ ነገሮች በግልጽ መታወቅ መቻል አለባቸው። ግን ልል የምፈልገው ምንድን መሰለኝ፣ የተሳካላቸው ሀገሮች አሁን የማወራቸውን ነገሮች አፍርጠው ፊት ለፊት የተናገሩ፣ ነገር ግን heal የተደራረጉ፣ በዳይና ተበዳይ የተጨባበጡበት እንጂ የተረጋገሙበት አልነበረምና that much ቅድም እንዳልኩ diary የሚያስቀድደን ፍትህ ከሆነ በጣም appreciate ይደረጋል።
መልካም ዶክተር ያነሷቸው ሀሳቦች ላይ እንመልሳለን። አቶ አወል አንድ ደዋይ ስላሉ
Address ባደረገባቸው ጥሩ። አብዛኛው ጥያቄዎቹ እኔ against እኔ ጋር መመለስ ያለባቸው ስለሆነ።
መልካም አንድ ስልክ እናስተናግድና እንመለስበታለን። Hello፣
Hello፣
ጤና ይስጥልን።
አብሮ ይስጥልን ሃይማኖት፣ እንደምን ናችሁ?
ይመስገን። ማን እንበል? ከየት ነው?
ታረቀኝ ነኝ ከአዲስ አበባ።
መልካም አቶ ታረቀኝ፣ እናመሰግናለን ስለደወሉ። ሀሳቦትን መቀጠል ይችላሉ።
በጣም አመሰግናለሁ። እንግዶችንም አንቺንም አመሰግናለሁ። ዶክተር ከዚህ በፊትም ዳጉ ላይ የመጡ ይመስለኛል በዚህ ጉዳይ ላይ ያስታውሳለሁ። ዶክተር ሮባ በጣም ነው አመሰግነው። እሳቸው አሁን እኔ ከመግባቴ በፊት ያነሱትን ሀሳብ ነው እኔም stress ማድረግ የምፈልገው። በተለይ የዚህ የሽግግር ፍትህን በማረጋገጥ ሂደት ውስጥ በዋናነት መተግበር አለበት ብዬ የማስበው አንደኛው እውነት ይሰማል፣
ይሰማል? ይሰማል። አዎ ይቀጥሉ።
እውነትን ማፈላለጉ ጎን ለጎን እኔ አንደኛ የሚዲያው ሚና እንደምታውቂው ይሄ investigative journalism ላይ በተለይ የሰብአዊ ጥሰቶች ሲፈጸሙ ያንን ሰብአዊ ጥሰት ለሌላ የፖለቲካ ዓላማ ሳይጠቀሙ በልኩ ችግሩን በልኩ በማየት በ investigate በምርመራ ስራ ውስጥ ለዚህ አጋዥ መሆን የለበትም ወይ ሚዲያው የሚለውን እንደው አብሮ ቢያነሱት። ቅድም በተለይ ሚዲያና የሽግግር ፍትህ plus ደግሞ ሀገራዊ ምክክሩ ተጣምሮ መሄዳቸው ለምናስበው ዓላማ ስኬታማ ያደርገዋል ብዬ አስባለሁኝ እና እሱ ላይ የሚዲያው ሚና አብሮ ቢታይ። አሁን በዚህ በሚዲያው ስራ ውስጥም እውነቴን ነው የምልሽ ይሄ ገመድ ጉተታ የሚመስል አንዳንዱ real እውነታውን አስጨብጦ የሚፈጸሙ የሰብአዊ ጥሰቶችን በማረጋገጥ በማስረጃ የሚያቀርብ አለ። ይሄ ሰፊ ግብዓት ይሆናል። ሌላው ጉዳዩን ለሌላ ዓላማ ደግሞ ለመጠቀም የሚሞክሩም አሉ እና እኔ እዚህ ላይ ብሔራዊ መግባባት በመፍጠር ሀገራዊ ግንባታው ላይ በደንብ የዜግነት ድርሻም ከመውጣት አኳያ ሚዲያው ላይ መግባባት ያስፈልጋል ብዬ አስባለሁ ሀሳብ ቢያነሱ። ሌላው ግን እኔ እንደው የሽግግር ፍትህ ላይ እኮ አሁንም ቢሆን ሂደቱን አይታችሁት እንደሆነ የህግ የበላይነትን አለማረጋገጣችን በራሱ ራስ ምታት እየሆነ አይደለም ወይ? ችግር እየሆነ አይደለም ወይ? በጣም አሁን ቅድም ስታነሱ የነበረው ከዶክተር ሮባም አብረው ያሉት ባልደረባቸውም ሲያነሱ ነበር። የሚታወቁ አደባባይ ላይ የወጡ ዓለም አቀፍ የሚወገዙ በዓለም አቀፍ ደረጃ የሰብአዊ ጥሰቶች እኮ አሁንም እየተፈጠሩ እነዚህን tangible የሆነውን ነገር ይዘህ በሽግግር ፍትህ ውስጥ ፍትህን እያረጋገጠ transitional justice እኮ መቼ እሺ እነማን ላይ እሱን ተግባራዊ እያረክ የማትሄድ ከሆነ በመደበኛውም እኮ የህግ ሂደት ውስጥ እኮ ህግና ስርዓት ይከበር፣ የህግ የበላይነት መረጋገጥ አለበት የሚል እኮ መላው ኢትዮጵያ ህዝብ ጥያቄ ነው። ባለፉት 6 ዓመታት ሃይማኖት የምታስታውሽው የለውጡ መንግስት በርካታ ስራዎችን እንደሰራ ሁሉ፣ አገርን ከመፍረስ እንደታደገ ሁሉ የህግ የበላይነትን ማረጋገጥ ላይ ያለበት ክፍተት መደበኛው ህግ ላይ ህጉን ተከትሎ የህግ የበላይነትን አለማረጋገጥ ከጊዜ ጊዜ እየተባባሰ ችግሩ እየመጣ አሁን ሰብአዊ መብት ጥሰት ደረጃ ደርሷል። በእርግጥ እርስ በርስ ግጭት ውስጥ ጦርነት ውስጥ ሆነሽ ሰላማዊ ነገር ይፈጠራል ማለት አይቻልም። ሁሉንም ነገር እኔ ለመንግስት መተው አይደለም። ነገር ግን ቅድም እንዳሉት በእርቅ በሀገር ሽማግሌ ምትቶ ይሄ እርስ በርስ በመግባባት ምትቶ ነገር እንዳለ ሆኖ በሰብአዊ መብት ጥሰት ውስጥ ግን በአደባባይ ላይ የሚታዩትን ነገሮች ሽግግር ፍትህ በምን መልኩ ሊሰራባቸው አስቧል? እሱ ላይ stress የሆነ ጠንካራ ስራ ለመስራታችን በራሱ ዋጋ እያስከፈለን አልመጣም ወይ? እሱም ባለመስራታችን እኮ ነው አሁን ሌሎችም ምን ይመጣል የጎበዝ አለቃ በየቦታው ተፈጥሮ በጣም ዘግናኝ የሆነ የሰብአዊ መብት ጥሰት እየተፈጠረ ያለው እኮ ባለፉት ጊዜያት የተፈጠረውን የሰብአዊ መብት ጥሰት በልኩ ተጠያቂ ስላላረግን አይደለም ወይ? ይሄስ አይደለም ወይ ሄዶ ሄዶ ሚዲያው ላይ ለዓለም አቀፍ ሚዲያውም ለሌላውም እየተራገበ ሌላ ነገር እየተፈጠረ ያለው? የኔን አቋም ልንገራችሁ እንደ ዜጋ እኔ የማስበው ዶክተርም ይረዱኛል ብዬ አስባለሁ። መንግስት አልባ ከሆነች ሀገር ደካማ መንግስት ያላት ሀገር የተሻለች ነች ባይ ነኝ። ቢያንስ ደካማ መንግስት እኮ ክፍተቱን እየነገርሽው እያረምሽው ሀገረ መንግስቱን ታጠነክሪዋለሽ።
መንግስት አልባ መሆን ግን እያየን ነው እየተከሰተ ያለውን ነገር። ባለፉት ጊዜያት እኮ 50 ዓመት 60 ዓመት ከጉድጓድ በታች ተቀብረው የነበሩ ታስረው የነበሩ ሰዎች እኮ እያየን ነው። So መንግስት አልባ ስትሆን አለመደማመጥ ሲኖር አሁን እንግዶች በሚሉት አግባብ ሰከን ብለን ነገሮችን መፍታት ካልቻል አደጋው የጋራ ነው የሚሆነው እና እኔ ድክመት ግን ካለ ደካማ መንግስትን ማረሙ ነው የተሻለ የሚሆነው መንግስት አልባ ከመሆን። በዋናነት ግን በስተመጨረሻ ማንሳት የምፈልገው እኔ የህግ የበላይነትን አሁንም ቢሆን የሚረጋገጠው የሽግግር ፍትህም ተግባራዊ ሊሆን የሚችለው አንዳንድ ቦታ እኮ በሽግግር ፍትህ ውስጥ ይጠየቃሉ ያልናቸው ሰዎች በሙሉ እኮ ወደ ድርድር መጥተዋል። ይሄ የተደረገው ሳያጠፉ ቀርተው ሳይሆን ሀገርን ትውልድን በማስቀደም ወደ ሰፊ በመሆን መንግስት ችግሩን ለመፍታት ብሎ እንጂ እኮ አላጠፉም ብሎ አይደለም። በዚህ ረገድ ግን ነገም ሌሎችም በዚህ ሰብአዊ መብት ጥሰት ውስጥ ከቀጠልን ነገ ወደ ድርድር የመምጣት እድል አለን፣ እንደፈለግን መሆን እንችላለን የሚል ነገር ይፈጠርና አጉል ይሆናል የሀገራችን ሁኔታ። ስለዚህ የሚጠየቀውን በልኩ መጠየቅ፣ እነማን ናቸው የሚጠየቁት? ከዛ ባሻገር ግን እኔ ዜጎች እየጠበቅን ያለ ነው በዳይና ተበዳይ ላይ እኮ የምትክሽው ነገር ይሄ negotiation የምታደርጊው ነገር እኮ ይኖራል። ሁሉንም ነገር እኮ በሽግግር ፍትህ አንቀጽ እየጠቀስሽ እኮ ልትፈቺው አትችይም የሀገሪቷን ችግር። በሀገር ባህል በሀገር ሽምግልና ብዙ ነገሮችን እኮ ይቀር የተባባሉ እኮ ዜጎች እኮ አሉ። ታምር የሚመስል እንደው ከአዲስ አበባ ወጣ ብትሉ ብዙ የሽምግልና እኮ የእርቅ ባህሎች አሉ። እነሱ እንጠቀማለን። በጣም ዘግናኝ የሆነ ሰብአዊ መብት ጥሰት የፈጸሙ ሰዎች ግን ሃይ ባይ ከሌላቸው የሽግግር ፍትህም ሀገራዊ ምክክሩም ተጠያቂ የማያደርጋቸው ከሆነ ሚዲያውን በልኩ ችግሩን አይቶ እንዲፈታ የማያደርግ ከሆነ ግን በየጊዜው ጎበዝ አለቃና ስርዓት አልበኞችን እየፈጠርን በሄደን ቁጥር የሽግግር ፍትሁ fail አያደርግም ወይ በዚህ ምክንያት? ስለዚህ እኔ ሀገራችን ላይ የጋራ ስራ ከሰራን ውጤት ይመጣል ብዬ አስባለሁኝ። እኔ የምናገረው ነገር እኔ የምሰራው ስራ እኮ ለሰላሙ እኮ ወሳኝነት አለው። ከግለሰብ ይጀምራል እያንዳንዱ ነገር። ስለዚህ ሁላችንም ይሄ ነገር እንዲሳካ በጋራ መስራት። ስኬታማ ያደረጉት ሀገራት ዶክተር እንዳሉት ተጠቅመዋል። ሀገረ መንግስትን እንደ አዲስ ገንብተው ውጤት አምጥተዋል። Fail ሲያደርግም ደግሞ እንደ ሀገር በጋራ ነው የምንጎዳው የሚለውን ለማንሳት ነው። አመሰግናለሁ።
አቶ ታረቀኝ እጅግ በጣም እናመሰግናለን። እንቀጥላለን። የአቶ ታረቀኝ ሀሳቦችን በኋላ ላይ እናያቸዋለን። አቶ አወል ዶክተር በጣም ወሳኝ ወሳኝ ነጥቦችን አንስተዋል። ቀደም ሲል የፍትህ ሚኒስቴር የማስተባበር ኃላፊነት እንዳለው ነው እርስዎ የሚያነሱትና ባለቤቱ ማን ነው፣ ባለቤትነት የሚለው ነገር በጣም ወሳኝ እንደሆነ አንስተዋል። እንዲሁም የክልል ባለድርሻ አካላት ለጉዳዩ ያላቸው ግንዛቤ ምን ያክል ነው የሚሉት ነጥቦችና ሌሎችንም ዶክተር ያነሷቸውን እናያቸው።
አመሰግናለሁ። ወሳኝ ጥያቄዎች ናቸው የተነሱ ወይም ሀሳቦች የተነሱት። እንደ አጋጣሚ ሆኖ ግን እነዚህ ሁሉም ጥያቄዎች በፖሊሲ ተመልሰዋል። አንደኛው አውድ ተኮር መሆን ያለበት መሆኑ ግልጽ ነው፣ ምንም ጥርጥር የለም። ከሴራሊዮን or ከፔሩ ወይ ደግሞ ከአርጀንቲና የወሰነው experience እንደወረደ ኢትዮጵያ ላይ ሊተገበር አይችልም። ምክንያቱም የኢትዮጵያ ባህሉ፣ አኗኗሩ፣ የማህበረሰቡ attitude፣ የምንከተለው የህግ ስርዓት፣ የፖሊሲ ማዕቀፋችን everything ኢትዮጵያ የራሷ culture የራሷ እንትን አላት፣ identity አላት። So ችግሮቻችንን ልንፈታ የምንችለው የሀገሪቷን አውድ ከግምት ባስገባ መልኩ በሚቀረጹ ህጎች፣ ፖሊሲዎች፣ አሰራሮች፣ አደረጃጀቶች፣ ፕሮግራሞች ምናምን ነገር ሊሆን የሚችለው እንጂ የሌሎች ሀገራትን experience እንደወረደ ወይም ደግሞ ዓለም አቀፍ ተቋማት ፍላጎታቸው ስለሆነ ብቻ እዚህ መጥቶ መተግበር ከስኬቱ ውድቀቱን ነው። So እኔ defend እያደረኩ አይደለም። የፖሊሲው ማዕቀፍ ላይ እጅግ በጣም ሰፊ ውይይት ከተደረገባቸው ፖሊሲ ማዕቀፎች መካከል አንዱ ነው ብዬ ቅድም ሳነሳ ነበረ። So ይሄ ሲባል ታዲያ የሌሎች ሀገራትን experience አልቀሰምንም ማለት ግን አይደለም። Because እንደ እድለኞች ሆነን ከኛ በፊት የሽግግር ፍትህ ፖሊሲን ተግብረው ያዩ ተቋማት አሉ። እነዚህ ተቋማት ሁለት ነገር እናገኝባቸዋለን። አንድም ከመልካም ነገራቸው እንማራለን፣ ከስኬታቸው ምን ስላደረጉ ተሳካላቸው የሚለው ነገር እንማራለን። At same time ደግሞ የሰሯቸው ስህተቶች አሉ። ባለማድረጋቸው ምክንያት ወይም ባለመፈጸማቸው ምክንያት ወይም መውሰድ የሚገባቸውን ጥንቃቄ ባለመውሰዳቸው ምክንያት lose ያደረጉበት point አለ አይደለ? ስለዚህ ከእነሱም እንማራለን። ስለዚህ ከሁለቱም እንማርም፣ ከስኬታቸውም እንማራለን፣ ከውድቀታቸውም እንማራለን።
ከውድቀታቸው።
ከስኬታቸውም ከውድቀታቸውም የቀሰምነውን ልምድ ግን ወደ ተግባር ለማዋል ግን የኢትዮጵያን አውድ፣ የሀገራችንን አውድ፣ የህዝባችንን ባህል፣ የህዝባችንን ሁኔታ፣ የደረሰበትን በደል፣ የበደሉን ስፋት፣ የህዝባችንን ቁጥር እና የህግ ማዕቀፎቻችንን ከግምት ማስገባት መቻል አለብን። ስለዚህ ፖሊሲው የሚዘጋጅበት ጊዜ አንደኛው target ኡ አውድ ተኮር እንዲሆን ነው። ዝም ብላችሁ ፖሊሲውን ከላይ እስከታች ብትመለከቱት መርሁን set ከማድረግ ጀምሮ እንዲተገበሩ set የተደረጉት pillar ኦች በአጠቃላይ በኢትዮጵያ ውስጥ ቢተገበሩ ለውጥን ያመጣሉ ተብለው በምክክር በውይይት የታሹ የዳበሩ ናቸው። እንዳልኳችሁ የሽግግር ፍትህ ፖሊሲ በሚዘጋጅበት ጊዜ ቅድም እንዳነሳኋችሁ የተወሰኑ ሰዎች ሰብሰብ ብለው ያዘጋጁት አይደለም። Expert የሆኑ በዚህ ጉዳይ በሽግግር ፍትህ ፖሊሲ ላይ ከሀገርም ውጭ ወጥተው የማስተማር ልምድ ያላቸው፣ በሽግግር ፍትህ ፖሊሲ ላይ የዳበረ እውቀትና ልምድ ያላቸው ሰዎች ምናልባት ታውቋቸዋላችሁ ብዬ አስባለሁ። እነ ዶክተር ታደሰ ካሳ፣ እነ ዶክተር ማርሸት ታደሰ፣ ሌሎችም በዛ ውስጥ 13 አባላት ያሉት የባለሙያዎች ቡድን ተዋቅሮ ነው የሰራው። Okay፣ እነሱ እንኳን lose ቢያደርጉት ከዚህ ሁላ ቡድን እንኳን የኢትዮጵያን ነባራዊ ሁኔታ ከግምት እንኳን የማስገባት ችግር እንኳን ቢፈጠር ቅድም እንዳነሳሁት ኢትዮጵያኖችን ያማክር ነው።
4,000 ሰዎችን throughout the country፣ ቅድም እንዳነሳሁላችሁ በመላው ሀገሪቷ ተንቀሳቅሶ፣ ምናልባት አንዳንድ ቦታ አስቸጋሪ በሆኑ ቦታዎችም ሳይቀር ቡድኑ ተንቀሳቅሶ የግብዓት ማሰባሰቢያ ነው ያደረገው። እንደሚታወቀው ከዚህ በፊት የሽግግር ፖሊሲ ከመውጣቱ በፊት የተዘጋጁ ፖሊሲዎች ወይም የህግ ማዕቀፎች አብዛኛው ጊዜ የሚጀምሩት ከረቂቅ ነው። Draft ከማዘጋጀት ነው የሚጀምረው። የሽግግር ፍትህ ፖሊሲ ዝግጅት ግን እናንተም እንደምታውቁት ከ policy option፣ ከ green paper ነው የጀመረው። በእያንዳንዱ የሽግግር ፍትህ ፖሊሲ ማስተግበሪያ tool ኦች ስር ሊተገበሩ የሚችሉ pillar ኦችን፣ አማራጮችን ነው ይዞ የመጣው።
ፖሊሲ አማራጮች።
ከነዛ ፖሊሲ አማራጭ ነው ህዝብ የመረጠው። ውይይት አድርጎ በዛ በውይይት መሰረት አብዛኛው ህዝብ የመረጣቸው ሀሳቦች ወደ ፖሊሲው ተካቶ መጨረሻ ላይ ወደ ፍትህ ሚኒስቴር ወጥቶ እንዲጸድቅ የተደረገው። ስለዚህ ዝም ብላችሁ pillar ኦቹን ብትመለከቷቸው፣ አምስቱን pillar ኦች ብትመለከቷቸው ኢትዮጵያን አውድ ወይ ኢትዮጵያን ነባራዊ ሁኔታ ከግምት ያስገቡ ስለመሆናቸው ይገልጻል። ለምሳሌ accountability ensure ማድረግ የኢትዮጵያን አውድ ከግምት ያላስገባ ነው ሊባል አይችልም። ወንጀል ተጠያቂነት ማሰብ በየትኛውም ሀገር ላይ ያለ ነገር ነው። እውነት ማፈላለግ very፣ ምክንያቱም ላለፉት ብዙ ዓመታት እኮ ኢትዮጵያ ውስጥ የተፈጸሙ ሰፋፊ ሰው የሆኑ ጉልህ የሆኑ ሰብአዊ ጥሰቶች አሉ። እነዚህን ሰብአዊ ጥሰቶችን አስሶ እውነቱን የመለየት trend ወይም ይህንን practice ማድረግ በጣም አሪፍ exercise ነው። እውነትን ማውጣት፣ ግልጽ ማድረግ፣ ማካካሻ ማንም መካስ አለበት። በደል የደረሰበት ሰው፣ ጉዳት የደረሰበት ሰው እንደ ሀገሪቷ አቅም በማካካሻ ሂደት ውስጥ እንዲያልፍ ማድረግ አለብን። ቅድም የተባለውን ጨምሮ ማለት ነው። የ memorialization መገንባት፣ ያንን በደል የሚሽር፣ በማህበረሰቡ መካከል እርቅን የሚፈጥር። እንግዲህ memorial ሲባል ከዚህ ቀደም ከነበሩ trend መውጣት እንዳለብን እናምናለን። Of course እንደዚህ የሚቋቋሙት ተቋማት ናቸው ያን memorial ነገር የሚሰሩት። ነገር ግን እነዛም በሚሰሩበት ጊዜ ያንን በደል የሚያስታውስ፣ ቁስሉን የሚቀሰቅስ አይነት ሳይሆን እንደ አንዳንድ ሀገራት አድርገው እንዳሳኩት እርቅን፣ ሰላምን፣ አንድነትን የሚሰብኩ memorialization ኦችን በደንብ assume ማድረግ፣ innovative መሆን ይፈልጋል of course። ስለዚህ ይሄ እነዚህ አምስቱም መጨረሻ ላይ ተቋማትን ሪፎርም ማድረግ inherent የመንግስት ኃላፊነትም ጭምር ተቋማትን ሪፎርም። ስለዚህ አብዛኛው ፖሊሲው ላይ የተመላከቱት ጉዳዮች የኢትዮጵያን ነባራዊ አውድ ከግምት ያስገቡ ስለመሆናቸው በእርግጠኝነት መናገር፣ defend እያደረኩኝ አይደለም፣ ግን fact ኡ ፖሊሲው ላይ ያለው ከነማብራሪያው፣ ፖሊሲው ትንሽ ምናልባት ከሌሎች ፖሊሲ የሚለየው detail ፖሊሲ ነው። ሌሎች ፖሊሲዎች ምክንያቱም ህጎ፣ አዋጆች፣ ደንቦች፣ መመሪያዎች፣ አሰራሮች የሚዘረጉት ከፖሊሲ ላይ ስለሆነ ፖሊሲ በባህሪው ግርድፍ ነው። ይሄኛው ፖሊሲ ለየት የሚለው ግን በተወሰነ መልኩ ሰፋ ያለ ፖሊሲ ነገሮችን በተወሰነ መልኩ ነካ ለማድረግ የሞከረ ነው። ሌላኛው የክልሎችና የባህላዊ የግጭት አፈታት ስርዓቶቻችን ጥቅም ላይ መዋል አለባቸው። Obvious ነው። እኛ የምንከተለው የፌዴራል ስርዓት ነው። የፌዴራል ስርዓት ውስጥ ክልሎች autonomous ናቸው፣ autonomous power አላቸው። ስለዚህ እነሱን ሳናሳትፍ የሽግግር ፍትህ ፖሊሲን መተግበር አንችልም። At the same time የሽግግር ፍትህ ፖሊሲ ትግበራ ምዕራፉ scope ኡ throughout the country ነው። በኢትዮጵያ በየትኛውም አካባቢ ላይ የተፈጸሙ ጉልህ የሆኑ የሰብአዊ መብት ጥሰቶችን entertain የሚያደርግ ነው ይሄ የሽግግር ፍትህ ፖሊሲ አውድ። ስለዚህ ክልሎች የራሳቸው ሚና አላቸው። በፖሊሲው ላይ ሁለት አይነት mandate ተቀምጦላቸዋል ለክልሎች። አንደኛው inherently የራሳቸው power ኡን exercise የሚያደርጉት ከእርቅ ጋር፣ ከማካካሻ ጋር፣ ከእውነት ማፈላለግ ጋር ተያይዞ በራሳቸው የሚወጧቸው ኃላፊነቶች አሏቸው። ሌላኛው mandate ኣቸው ደግሞ የፌዴራል ወይም በብሔራዊ ደረጃ የሚቋቋሙት ነጻ ገለልተኛ ተቋማት የሚያከናውኗቸውን ተግባራት support በማድረግ ጭምር ሚና አላቸው። ስለዚህ እውቀትን ከማስፋት፣ የክልል ላይ ያሉ የመንግስት መዋቅሩ ላይ ያሉ ኃላፊዎችን፣ ህዝቡን የግንዛቤ ስራ መስራት ብዙ የሚቀረን activity ነው። እሳቸው እንዳሉት ግንዛቤ መስራቱ በጣም፣ ምክንያቱም ቅድም እንዳነሳሁት የዚህ የሽግግር ፍትህ ፖሊሲ ትግበራ ምዕራፍ ባለቤቱ ህዝብ ነው፣ የኢትዮጵያ ህዝብ ነው። ይህ ሲባል ታዲያ ዓለም አቀፍ ማህበረሰቡ concern የለውም፣ እንትን ይህን የመከታተል ፍላጎት የለውም ማለት አይደለም። ከዚህ የዓለም አቀፍ ተቋማት እዚህ ያሉት ኢትዮጵያ በምትሰራቸው የ peace building ስራዎች support ሊያደርጉ ነው የመጡት። They are not owner፣ የዚህ ሂደት ባለቤት አይደሉም፣ ግን stakeholder ናቸው። እነሱ እናሳትፋለን። እቺ ሀገር ድሃ ነች። ስለዚህ የሽግግር ፍትህ ፖሊሲ ደግሞ expensive project ነው። ተቋማት ነው እያቋቋምን ያለ ነው። ስለዚህ በዚህ ሂደት ውስጥ የዓለም አቀፍ ማህበረሰቡ ማሳተፍ፣ update ማድረግ፣ የእነሱን technical support ማግኘት፣ ማሳተፍ በጣም ያስፈልጋል። አሁን አንድ experience ልንገራችሁ። እኛ የሽግግር ፍትህ ፖሊሲውን ሰነድ ካዘጋጀን በኋላ ቅርብ ጊዜ የግብዓት ማሰባሰቢያ መድረክ አዘጋጅተን ነበረ። International conference ከመላው ዓለም 30 ከሚጠጉ የህግ scholar ኦች፣ ፕሮፌሰሮች መጥተው ባዘጋጀናቸው ረቂቆች ላይ ሀሳቦችን ሲሰጡ ነበር ወይም ግብዓት ሲሰጡ ነበር። ይሄ international community ውን highly engage ማድረጋችን የተሰጠን ጥቅም ነው። ህጎቻችን ላይ የእነሱን experience፣ ያጋጠማቸውን challenge ከኢትዮጵያ ነባራዊ ሁኔታ ጋር contextualize አድርገን መተግበር እንድንችል የሚያስችሉ tool ኦቹን ሰጥተውን ሄደዋል። Which is very important, but they are not the owner of the process። Process ኡን own አያደርጉትም። Own የሚያደርገው የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ own የሚያደርገው ደግሞ ቅድም እንዳሉት popularization ኑ በደንብ ሲሰራ ነው። ፖሊሲው ዓላማው ምንድን ነው? ለምንድን ነው የወጣው? ማንንም ለመጥቀም፣ ማንንም በልዩነት ለመጉዳት አለመሆኑን በሚገባ መግንዘብ። እስካሁን በሽግግር ፍትህ ፖሊሲ፣ በሽግግር መንግስት መካከል ልዩነት የማያውቅ ማህበረሰብ አለ አይደለ? ይህ ማህበረሰብ ማንቃት፣ popularize ማድረግ፣ ጉዳዩን በሚገባ እንዲረዳው ማድረግ በጣም ያስፈልጋል። ለምንድን ነው የምናደርገው? ቅድም ብያለው፣ የሽግግር ፍትህ ፖሊሲ ምዕራፍ end ኡ እርቅ ማምጣት ነው አይደለ? እርቅን assume የምናደርግ ከሆነ ያንን እርቅ ማወቅ አለበት። ይሄ የሽግግር ፍትህ ፖሊሲ ትግበራ ምዕራፍ እኔን ሊያጠቃ ነው የመጣው፣ እገሌ ሊያጠቃ ነው፣ እገሌ ሊጠቅም ነው የሚለው ነገር ገና perception ኑን አጥርተን የፍትህ ፖሊሲውን ዓላማ በሚገባ ካላስረዳነው በዛ የእርቅ መንፈስም ልቡ መክፈት አይችልም።
ለእርቅ ዝግጁ መሆን መቻል ማገዝ አይችልም።
እሱን ነው በተግባር ምን ይመስላል የሚለው ህዝቡ ጋር ያለው ግንዛቤ ነው።
Exact ቀጣይ የምናየው ነው የሚሆነው እሱ። እስካሁን ባለው ሁኔታ ግን በፖሊሲ ዝግጅት ላይ ግን እነዛ ተቋማት በተለይ የባህላዊ የግጭት አፈታት ስርዓቶቻችን በኢትዮጵያ ውስጥ የዳበረ ባህል አለን። በጣም የዳበረ ባህል አለን። ሶማሌ ክልል አካባቢ፣ አማራ ክልል አካባቢ በመንግስት ተቋማት የፍትህ አካላት መፍትሄ ያላገኙ ጉዳዮችን ጭምር ተቀብለው entertain አድርገው ህዝብ አስታርቀው አዋደው አጋብተው የሚያኖሩ የባህላዊ የግጭት አፈታት ስርዓቶች አሉን። እኛ እነዛም neglect ማድረግ አትችይም። ስለወደድሽ አለ የምታደርጊው ይሄንን ግን እነሱ ሚና እንዲኖራቸው በፖሊሲው ላይ ተመላክቷል። በምን መልኩ ነው ሚናቸው የሚጫወቱት? በዝርዝር ሰነድ ይዘጋጅለታል። ጥናት እየተጠና ነው። ያ ሰነድ ሲወጣ እነዛን ክልሎች እውቅና የመስጠት፣ የማሰልጠን፣ የስራቸውን ተቀብሎ popularize የማድረግ እነዚህ ስራዎችን ሴክሬታሪያቱ ይሰራል ማለት ነው። ከዛ ውጭ ግን የባህላዊ ግጭት አፈታት ስርዓቶችን በሚገባ እንዲተገበሩና ለዚህ ሂደት የራሳቸው ሚና እንዲጫወቱ የሚያስችል የፖሊሲ አቅጣጫ ተቀምጧል። የምናዘጋጃቸው የህግ ማዕቀፎችን በእያንዳንዱ pillar ውስጥ የባህላዊ የግጭት አፈታት ስርዓቶቻችን ሚናቸው እንዲጫወቱ አንቀጾች እየገቡ ነው ያሉት። በተመሳሳይ የክልሎችም የራሳቸውን autonomous power፣ ምክንያቱም ስልጣኑ የፌዴራል government ኡ ቢሆንም ነገር ግን ክልሎች ደግሞ በተዋረድ የራሳቸው ስልጣን አላቸው። ስለዚህ በዛ ስልጣን ቅድም በጠቀስኩት የሁለት ስልጣን ተዋረድ ውስጥ መሄድ አለባቸው። ተሳትፎ ተደርጓል የሚለው ነገር እውነት ለመናገር የመጀመሪያ አካባቢ of course በዚህ process ውስጥ engage እያደረኩ አልነበረም። ነገር ግን expert group ኡ በሚያዘጋጃቸው መድረኮች ላይ ይገኝ ነበር እና ያጋጠመኝ እድል ምንድን ነው? በዚህ ሂደት ውስጥ መሳተፍ አለበት ተብሎ የተለየ ማህበረሰብ ክፍል ሁሉ እንዲሳተፍ እድል ተመቻችቶለታል። እድል ከተመቻቸላቸው መካከል አንደኛው የፖለቲካ ፓርቲ አመራሮችና አባላት ናቸው። ራሱን የቻለ መድረክ ነው የተዘጋጀላቸው። ለቀድሞ አቃቢያን ሕጎች፣ ለልዩ አቃቢ ሕግ ሆነው ለሰሩ፣ የልዩ አቃቢ ሕጉን ጉዳይ ተቀብለው entertain ሲያደርጉ የነበሩ ነባር ዳኞች፣ በደርግ ጊዜ የነበሩት፣ ሴቶችን ብቻ የሚመለከቱ፣ victim ኦችን ብቻ የሚመለከቱ፣ የህፃናት መብት ተሟጋቾችን ብቻ፣ sorry፣
መልካም። እስከዛ ዶክተር ፖሊሲውን ተግባራዊ ለማድረግ እንመለሳለን።
እሺ፣ sorry፣
አወል ወደ አቋረጥነው ሀሳብ ፖሊሲውን ተግባራዊ ለማድረግ ነጻና ገለልተኛ ተቋማት ማቋቋም እንደሚያስፈልግ በፖሊሲውም ላይ ተነስተዋል።
እሺ፣ ችግር የለም።
ከነዚህ ውስጥ ደግሞ አፈላላጊ ኮሚሽን የሚባል አለ፣ ልዩ ፍርድ ቤት፣ ልዩ ችሎት። ይህንን ሁለቱን ራሱ ግልጽ ብታደርግልን በህግ ቋንቋ ልዩ ችሎት፣ ልዩ ፍርድ ቤት ምንድን ነው የሚለውን።
በጣም አመሰግናለሁ። ወንድሜንም አመሰግናለሁ። I think ህዝቡ ግልጽ በሆነ መንገድ trust build እንዲያደርግ ይሄ መድረክ በጣም ወሳኝ ነው ብዬ አስባለሁ። ልዩ ተቋማቶች ያስፈልጉናል ለዚህ ጉዳይ ማለት ነው። But ግን ልዩ ተቋም ስናወራ ያሉን state institution ወይ ደግሞ ሀገራዊ institution undermine በሚያደርግ መንገድ መሆን የለበትም። ይሄ በግልጽ ሊቀመጥ ይገባል። አንድን ሀገር ተሸክመው የሚሄዱት ጊዜያዊ የሚቋቋሙ ተቋማቶች ሳይሆኑ ዘላቂ የሆኑ፣ መንግስት በተቀየረ ቁጥር ሊቀየሩ የማይችሉ። I think የክቡር ጠቅላይ ሚኒስትር እሳቤም የዶክተር አብይ እሳቤም ይሄ ነው። ከዚህ በፊት የመጣ መንግስት እያፈረሰ ነበር የሚሄደው። ከምናፈርስ እየተከልን፣ እየገነባን፣ እየጨመርን ብንሄድ ይሻላል። ይሄ ማለት nationally ያለን ወይ ደግሞ state institution ኖች undermine ማድረግ የለብንም። ግን እንደ ወንጀሉ ሁኔታ፣ እንደ case ኡ ልዩ አቃቤ ሕግ ወይ ደግሞ ልዩ institution የሚያየው ሊኖር ይችላል። በ normal ፍርድ ቤትም ደግሞ የሚታዩ ነገሮች ሊኖሩ ይችላል። That means informal በሆኑ እንትኖች ሊኖሩ ይችላል። ቅድም አንስቶታል እሱ። አሁን ወደ ኦሮሞ ብትመጪ በጣም ሄር አለው፣ ሴራ አለው፣ በጣም አለው። ሶማሌ ጋር ብትሄጂ ሄር አለው፣ ጉርቲ አለው። በጣም እውነት እንዴት እንደሚያፈላልጉ ብነግርሽ በጣም very fantastic። እንደዚህ መሬት ቆፍረው ወንጀል ፈጻሚ የተባለውን እዛ ውስጥ ያቆሙታል። እዛ ውስጥ ቆሞ ሰው አይዋሽም። መቃብሩ ራሱ መቃብር ውስጥ ቆሞ። አፋር ጋር ብትመጪ ማዳ አለው፣ መከባንት የሚባል ሽማግሌ እንትን አለው። አማራ ጋርም እንደዛው ሽማግሌ ሁሉም ጋር አለ ማለት ነው። እነኚህ ወደፊት መውጣት መቻል አለባቸው። ልክ ኡቡንቱ እንደወጣ፣ ልክ ጋቻቻ እንደወጣ እነኚህ አሁን እንዳውም ያለንን እሴቶች ወደ ብሔራዊ እሴት ቋት ውስጥ ማስገባት መቻል አለብን። በዚህ አጋጣሚ normal institution ኖቻችን፣ state institution ናችን ጭራሽ bold ሆነው እንዲወጡ ማድረግ መቻል አለብን፣ undermine ሳይደረጉ። ሌላ የሚያስፈልግ ከሆነ ደግሞ በዚህ ሁኔታ institution ኖችን በዚህ ብናይ በጣም አሪፍ ነው። ወደ እንትኑ ስመጣ፣ ወደ experience ብመጣልሽ እንግዲህ ብሔራዊ አገራዊ ምክክር ኮሚሽን አለ። ከሰማይ በታች ያለ አጀንዳ table ላይ እናስቀምጣለን። Except class one national interest የምንላቸው፣ that means በሀገር ሉዓላዊነትና የግዛት አንድነት ላይ አንደራደርም፣ አናወራምም፣ አይወራምም። ሀገር ይፍረስ ብለ ምክክር አይኖርም። በህዝቦች ሁለተኛው class one national interest የምንለው ህዝቦቿ ናቸው። በህዝቦቿ ይበተኑ አይበተኑ ብላ አንወያይም። ከዛ በታች ላለ ነገር በሙሉ እናወራለን። ገደብ አላስቀመጥንም። ስለዚህ በዚህ በ transitional justice ም ማስረጃ እስከተገኘበት ድረስ ነገሮች ወደ table መጥተው ነገር ግን ለማጨባበጥ የሚያበቁን ከሆነ ጥሩ። That means ቅድምም ወዳልኩት ልምጣ። ባለቤቱ ማን ነው ስንል በግልጽ ለማህበረሰብ መናገር መቻል አለብን። ፖሊሲ ያወጣ አካል አይደለም ባለቤት የሚሆነው አይደለም። ለምሳሌ ሩዋንዳ ጋር ስንመጣ በጣም ብዙ ተቋም ሃይማኖት ሲጀምር እነሱ ጋር እነ ቤልጅየም ሃይማኖት ውስጥ እሳት ጥለው ሄዱ። አፍንጫ ሰልካካ አፍንጫ እንትን እያሉ ለያዩዋቸው ሰዎቹን። ስለዚህ መጨፋጨፍ ጀመሩ። ለምሳሌ አንድ case ልንገርሽ። አንድ የሁቱ ፓስተር፣ ስምንቱ ቱትሲዎች ናቸው። ደብዳቤ ስምንቱ ጋር ተላከ፣ ነገ ትጨፈጨፋላችሁ የሚል ደብዳቤ ጻፉለት። ፓስተራችን ሆይ ልንገደል ነው። ቱትሲዎች ናቸው የሚጽፉለት። እሱ የመለሰላቸው ፈጣሪ በቱትሲ ላይ መጨረሻ ዘመን አምጥቷልና ዝም ብላችሁ ሞታችሁን ጠብቁ። እንዲሁ አይደለም ማውራሽ፣ ከ United Nation archive ውስጥ ያለ case ነው ማውራሽ። ፈጣሪ አምጥቶባቸው that much ያ ሁሉ ማህበረሰብ ነው የተጨባበጠው። ያጨባበጠው አካል ግን ለምሳሌ ቅድም እንዳልኩሽ የጋቻቻ court አለ የማህበረሰቡ። ሁለተኛው ደግሞ interreligious council አለ። በባለቤትነት የወሰዱት case ኡን የሃይማኖት ተቋማቶች እኛ እናስታርቅ ብለው ወሰዱ። ሌላ ደግሞ cross workshop የሚባል ደግሞ በጣም workshop crusade ተካሂዶ ልክ ኮንፈረንስ እንደሚካሄደው ለእርቅና ለእንትን ተካሂዶ ጋቻቻ court እንግዲህ ፍትሁን ነው የሚይዘው። So conventional court ኦቻቸውም by the way እነሱ institution boom ያደረጉበት በዛ ነው። በጣም የገነኑበት case ኦቹን ያዙ። ሌላኛው Mercy International Ministry የሚባል አለ። የምህረት በቃ ሰው ከተናዘዘ ተፈለጥ ተቆረጥ ምናምን ብለን ሌላ cycle of conflict ልንቀጥል አይገባም። ሌላኛው Detmold Confession ቅድም እንዳልኩልሽ በዳይና ተበዳይን ማገናኘት። አሁን ምንድን ነው መሰለሽ የሽግግር ፍትህ ትልቁና ስኬቱ ጋር ነው ካልሽኝ it should not at the back of the victim፣ ከተበዳይ ጀርባ መካሄድ የለበትም። በዳይን hunt ለማድረግ የምትወጣ ከሆነ ሌላ ቂም ነው የምታመጣው። ከተበዳይ ጀርባ ደግሞ አንተ ተበዳይ መስለህ የሆነ ስራ ምሰራ ከሆነ ሌላ አይደል። ሁለቱን አገናኝተህ ቂማቸውን ዘርግፈው ተለቃቅሰው እንዲታረቁ ከዛ በኋላ ደግሞ ቅጣት እንኳን ተሰጥቶ እኮ ሰው የቁም ፍርደኛ ሊሆን ይችላል። ስለዚህ ያን ለማድረግ ግን አንድ ነገር ያስፈልጋል፣ safe environment መፍጠር። አሁን roadmap ኡና ፖሊሲው safe environment ለ victim ለተበዳይ። ተበዳይ ጫካ ለምን ይገባል? በዳይ ማለት ጫካ ምን ይሰራል? መምታ safe environment ይገባዋል ማለት ነው። ያ safe environment የት እንደሆነ ታውቂያለሽ? የመንግስት ተቋም ወይ ደግሞ ፍትህ ሚኒስቴር አይደለም፣ ማህበረሰቡ ነው። ለዛ ነው እኔ owner ኡ ማህበረሰቡ ሲሆን የተበደለው ማህበረሰቡ እንትን ጃርት ታውቂያለሽ? ጃርት ልጄን እንዴት እንደወለድኩ ከነ ሾኳ እንዴት እንደማቅፋ ከነ ሾኳ እኔ ነኝ የማውቀው አለች አሉ። ሌላ እንስሳ አያቅፍላትም ልጇን። ማህበረሰቡ በደንብ ያውቋል። ወንድሜ ቅድም የደወለ አንድ ወንድሜ ምን አለ፣ መንግስት ይህን ሁሉ ታጣቂ ከነ መሳሪያው ሲያስገባና ወደ training center ሲያስገባ አላጠፉም አይደለም፣ ሆደ ሰፊነት ነው እያለ ነበር። Right። የሽግግር ፍትሃችን ማጠንጠኛ ቅጣት እንዳለ ሆኖ ማጠንጠኛው ግን ማህበረሰቡ ባለቤት ሆኖ የበደሉትን ያልበደሉትን ማቀፍ እንዲችል ማስደረግ መቻል አለብን ነው። ይሄ ነው የኔ ሀሳብ።
መልካም። እዚህ ላይ ግን ዶክተር አንድ ጥያቄ ላንሳለ። በተለይ ልዩ ፍርድ ማነው ልዩ ችሎት ወይም ልዩ አቃቢ ሕግ ማደራጀት ከሚለው ሀሳብ ጋር ቀደም ሲል አቶ ታረቀኝ ደዋያችንም ሲያነሱት ነበረ። የፍትህ ዘርፉ የነበረበት ችግር ይታወቃል። ችግሩም ስለታወቀ ነው የሪፎርም ስራዎች ሲሰሩ የነበረው በተለይ ነጻና ገለልተኛ የሆነ የፍትህ ስርዓት ለማምጣት። ከዚህ አንጻር ልዩ ችሎት ማዘጋጀት አሁን የሽግግር ፍትህ ፖሊሲው ዓላማ ካደረገው ነገር አኳያ ውጤታማ ይሆናል ወይ?
እንግዲህ አንድ ነገር አለ። እኔ በጣም በኦድ አምናለሁ። ሀገራችን 80 plus ብሔር ብሔረሰብ ያላት ህብርነቷ በፖለቲካ ወይ በህግ የተሰጠን አይደለም፣ ተፈጥሯዊ ስሪቷ። ፖለቲከኞች መጥተው ሊከለክሉን ይችላሉ። የህግ ማዕቀፎች መጥተው ሊሰጡንም ሊከለክሉን፣ ግን የኢትዮጵያ ህብርነት የተፈጥሮ ጉዳይ ነው። ተቋማቶቻችን ራሳቸው እስከዛሬ ከዚህ ንጹህ ናቸው ወይ፣ ህብርነት አለ ወይ ካልን አንደኛው የፍትህ የሽግግር ፍትህ ውጤቱ transformation of institution ነው። ተቋማት ሪፎርም ተደርገው ኦዲት ተደርጎባቸው ገባሻ አኝዋኩ እዚህ ሰው ሊኖረው ይገባል። በራሱ ቋንቋ የሚያክመው ዶክተር፣ በራሱ ቋንቋ የሚያወራው ዳኛ። ያችን ኢትዮጵያ ለመገንባት የፍትህ ሽግግሩ የሽግግር ፍትሁ that's good institutional reform። ስለዚህ አሁንም የሚቋቋመው ተቋም ይሄንን ከእሳቤ ውስጥ አስገብቶ የሚሄድ ከሆነ effective ነው የሚሆነው። ካላስገባ ግን በጣም አደጋ ነው ያለው ማለት ነው። ስለዚህ conscious ነው መሆን ያለብሽ። ደርግ እኮ ገነባ፣ አይተነዋል። ልዩ አቃቢ ሕግ ብሎ ገነባና የደርግን ባለስልጣን hunt ማድረግ ነው የጀመረው። ጥፋት አላጠፉም እያልኩ አይደለም። ነገር ግን አንዳንድ ነገሮች አሉ። ይኸውልሽ ለምሳሌ የደርግ አዋጅ አለች 129 129/69 መሰለኝ ካልተሳሳትኩ። መንግስት ከሆንሽ coercive power እጅሽ ላይ አለ። በህግ የተሰጠው ማዕቀፍ አለ። ስልጣን ላይ ላለው አካል ሀገር የማስጠበቅ ያን coercive power በአግባቡ መጠቀም፣ excess ከተጠቀመ ጥፋት ነው። ካልተጠቀመና ሀገር ካላዳንም ጥፋት ነው። ስለዚህ ያቺ አዋጅ መደምሰስ ራሱ ምንድን ነው እያለች ነበር define ስታደርግ የነበረው። ስለዚህ አሁንም ተቋሞቻችን እንደ ደርግ ልዩ አቃቢ ህግ institution ባለስልጣን or somebody ወይ ደግሞ ወንጀለኛን ብቻ hunt ለማድረግ ከሆነ ጥፋት ነው። ወንጀለኛውንም hunt ማድረግ የለብንም። We don't it's not expect from us። ለ victim ም ጀርባ መስጠት የለብንም። ስለዚህ ሁለቱን አገናኝተን ተቋሞቻችን በህብርነት መሰረት ላይ የሚቆሙ ከሆነ trust build እናደርጋለን፣ እንሻገራለን። ካልሆነና ነገር ግን አሁንም ከመጋረጃ ጀርባ አይነት ነገር ከሆነ አደጋ አለው። ለዚህ ነው እኔ ግልጽነት በዚህ ዙሪያ በጣም ያስፈልጋል። ለምን መሰለሽ፣ በዳዩ ልታደን ነው ብሎ መፍራት የለበትም። አይ ነገሮች ሊታከሙ ነው ብሎ ማሰብ መቻል አለበት። ስለዚህ የሚዳኘውም የሚከሰውም አስቀጣለሁ በቃ እንትን ሆናለሁ ሳይሆን ሀገሬን አስተካክላለሁ። ምክንያቱም by the way አንድ ቤት ውስጥ የሚጣሉ ልጆች በአግባቡ ጠባቸውን ካልፈቱ የቤቱን እቃና ቤቱን ነው የሚያበላሹት። አንድ ሀገር ውስጥ ነው ያለ ነው። ከአጼ ቴዎድሮስ ዘመን ጀምሮ ያሉ ነገሮች ኢትዮጵያ modernization modern ኢትዮጵያ ከዛ ጀምሮ አሁን እስካለንበት ድረስ ትርክቶች እያጣሉ ነው ያሉት፣ ታሪኮች እያጣሉ ነው ያሉት፣ ህጎች እያጣሉ ነው ያሉት፣ institution ኦች እያጣሉ ነው። አሁን ያለው መንግስት ይህንን ዕዳ ነው የወረሰው። ስለዚህ ይሄንን እንዴት እናክማለን? በንግግር። ንግግሩ ደግሞ ለእኛ list አድርጎ exit strategy ው ላይ ለዚህኛው የሚያቀብለው ነገር ካለ ያን ደግሞ እንዴት አግባብ ላይ አውለዋለሁ የሚለው ተቋሞቻችን የሚመሰረቱ ተቋሞች ይሄን dynamics ኡን የማያውቁ ከሆነ
መልካም አቶ አወል፣ እየተዘጋጁ ያሉት የህግ ማዕቀፎች አሁን ዶክተር ያነሷቸውን ነባራዊ አውዶች ከግንዛቤ ያስገቡ ናቸው ወይ?
ችግር አለ ማለት ነው።
ምንድን ነው ይዘታቸውስ የሚለውን አጠር አድርገን።
እሺ፣ አመሰግናለሁ። እንግዲህ አሁን currently እያዘጋጀናቸው ያሉ የህግ ማዕቀፎች አምስት የህግ ማዕቀፎች ናቸው። የመጀመሪያው የህግ ማዕቀፍ የልዩ አቃቤ ህግ ተቋምን ለማቋቋም የሚያስችል አዋጅ ነው። ሁለተኛው የልዩ ችሎትን ለማቋቋም የሚያስችል አዋጅ ነው። ሶስተኛው የእውነት አፈላላጊና እርቅ ኮሚሽን ማቋቋሚያ አዋጅ ነው። አራተኛው የ institutional reform የተቋማት ማሻሻያ ኮሚሽን ለማቋቋም የሚያስችል አዋጅ ነው። በስተመጨረሻ ደግሞ ከሽግግር ፍትህ ፖሊሲ አውድ ውጭም ተግባራዊነቱ የሚቀጥል የዓለም አቀፍ ወንጀል አዋጅ ነው። ስለዚህ እነዚህ አምስት ህጎችን እያዘጋጀን ያለ ነው። እነዚህ ቅድም ያነሷቸው ከ1 እስከ 4 የዘረዘርኳቸው የህግ ማዕቀፎች ተቋምና ችሎት የሚያቋቁሙ ናቸው። ሶስቱ ተቋማትን የሚያቋቁሙት፣ አንዱ ደግሞ የህግ ማዕቀፍ ደግሞ በነባራዊ አሁን ባለው ስራ ላይ ባለው ጠቅላይ ፍርድ ቤትና ከፍተኛ ፍርድ ቤት የሚቋቋሙ የሽግግር ፍትህ ጉዳዮች ብቻ የሚመለከቱ፣ በነጻነታቸው በገለልተኝነታቸው በጣም የሚሰራባቸው፣ ዳኞቻቸውም የሚሾሙበትን ሁኔታ በልዩ procedure ያስቀመጠ full fledged የሆነ የህግ ማዕቀፍ እየተዘጋጃለሁ። ስለዚህ በአጠቃላይ በደምሳሳው ምናልባት detail እንሂድበት ከተባለ ጊዜ ስለሚወስድ ምናልባት ጠቅላላ እሳቢያቸውን ለማውራት እነዚህ የህግ ማዕቀፎች የተዘጋጁበት ዋና ዓላማ credibility ውን ከፍ ለማድረግ ነው። በሽግግር ፍትህ ፖሊሲ ትግበራ ምዕራፍ ውስጥ ገለልተኛና ነጻ ተቋማት ገለልተኛና ነጻ የሆነ ስራ እየሰሩ መሆኑን ህዝቡ በሚገባ ተቀብሎ እንዲደግፈው ወይም ደግሞ ባለቤት እንዲሆን ነው እንጂ አሁን ባለው ነባራዊ ሁኔታ የምንሄድ ከሆነ ተመሳሳይ አሁንም ችግር ያጋጥማል ተብሎ ይገመታል። That's why አንቺም አሁን ቀደም እንዳነሳሽው institutional reform ለማድረግ አንደኛው pillar አድርገን የወሰድነው አሁን ያሉት institution ኦች በአንድም ሆነ በሌላ መልኩ ለተፈጸሙት የሰብአዊ መብት ጥሰቶች ሚና ነበራቸው ተብሎ ስለሚታመን ከነዚህ ሪፎርም መደረግ አለባቸው ተብሎ ከተለዩ ተቋማት መካከል ደግሞ የፍትህ ሴክተሩ አንዱ ነው። ስለዚህ የፍትህ ሴክተሩ አሁን ባለበት አቋም ይህን የሽግግር ፍትህ ፖሊሲ ጉዳይ ራሱን entertain የሚያደርግ ከሆነ እዛው በዛው ነው የሚሆነው። ስለዚህ ለዛ ነው እነዚህ ተቋማት ገለልተኛ ተጠሪነታቸውም ለተወካዮች ምክር ቤት ሆኖ ነጻ ሆነው ያለ ማንኛውም መንግስት ጣልቃ ገብነት ስራቸውን በነጻነት ለመስራት በሚያስችለው ደረጃ ነው ህግ እየተረቀቀላቸው ያሉ። ስለዚህ የተዘጋጁት የህግ ማዕቀፎችም ሌሎች አካላትን ቅድም እንዳነሳው ስናወያይም ጥሩ የሚባሉ ገና በውይይት ይዳብራሉ። ገና በሀገር አቀፍ ደረጃ ከ25 በላይ የምክክር መድረኮችና የግብዓት ማሰባሰቢያ መድረኮችን እናከናውናለን። ይህ እንግዲህ minimum ብለን የያዝነው 25 ብለን የያዝነው ነው። ከዛ በኋላም እንደየፍላጎቱ አይተን እንደየሁኔታው አይተን የግብዓት ማሰባሰቢያ መድረኮችን ልናሰፋው እንችላለን። ስለዚህ በነዚያ የግብዓት ማሰባሰቢያ መድረኮች ላይ የምናገኛቸው ግብዓቶች የሚያበስላቸው ሆኖ አሁን ባለው ደረጃ ግን ጥሩ progress ላይ ጥሩ ደረጃ ላይ ያሉ ተቋማቱን በምናቋቋም ጊዜ ደግሞ የሹመት ሁኔታቸውን፣ የሚነሱበትን ሁኔታ፣ ስራቸው የሚሰሩበትን አግባብ፣ ነጻነታቸውን፣ immunity ን በተመለከተ everything በጣም በተቻለ መጠን accommodate ለማድረግ ለማስገባት ጥረት ተደርጓል። ጥሩ ማዕቀፍ ተዘጋጅቷል ብለን እናምናለን። አሁን ባለበት ደረጃ almost በዚህ በ2 ሳምንታት ውስጥ zero draft እንጨርሳለን ብለን እንጠብቃለን። ከዛ በኋላ ለህዝቡ የምናጋራ ነው የሚሆነው ለአስተያየት።
መልካም፣ ወደ ማጠቃለያ ሀሳቦች እንሄዳለን። ዶክተር፣ የሽግግር ፍትህ ፖሊሲን ተግባራዊ ለማድረግ እነማን ናቸው እዚህ ውስጥ ጉልህ ሚና የሚኖራቸው? እንደ ሀገርስ፣ እንደ ህዝብ፣ እንደ መንግስትስ ምን እንደሚጠበቀው የሚለውን ትኩረት ሊሰጥባቸው ይገባል የምትላቸው ሀሳቦች ካሉ እናንሳ።
እሺ፣ አመሰግናለሁ። እንግዲህ ትልቁ ነገር ቅድም እኔ አሁንም ማጠንጠኛ የሀገራዊ ጉዳይ ስለሆነ የሽግግር ፍትህ ፖሊሲ perfectly እንዲተገበር አሁን ያወራናቸው ነገሮች እንደ መሰረት ድንጋይ፣ እንደ bedrock ቢያገለግሉም implementation ላይ እንዴት ይተግበር ለሚለው የመጀመሪያው እንግዲህ ፖሊሲው ከወጣ በኋላ፣ ፍኖተ ካርታዎችና ህጎች ከወጡ በኋላ የመጀመሪያው መንግስት ነው። መንግስት ደስ የሚለው ቅድም እንዳልኩ ክቡር ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጊዜ ጀምሮ፣ ወደ ስልጣን ከመጡ ጀምሮ የንግግሩ ነው ፖሊሲ እንትኑ ነው open ያደርጉት። የምናስታውስ ከሆነ by the way የሰላምና የእርቅ ኮሚሽን የባለፈው ቀጥታ ለጠቅላይ ሚኒስትር ጽህፈት ቤት ነበር የሚጠራው። የድንበርም የምንም የደርግም እንደዛው ነበር፣ ቀጥታ ለፕሬዚዳንቱ ነው። እሳቸው ግን ይህን ነገር outsource አድርገው ፍትህ ሚኒስቴር በሞግዚትነት ልበለው እንደዛ እንደ በአስተባባሪነት ወስዶታል።
በአስተባባሪነት።
ስለዚህ አሁንም ሜዳውን ክፍት አድርገው፣ ለዚህ ነው እኔ ክልሎችም በደንብ ሊያውቁት ይገባል የምለው። ክልሎች ከክልል ፕሬዚዳንት ጀምሮ፣ ከክልል የአቃቢ ሕግ ቢሮ ጀምሮ፣ ከኃላፊው ጀምሮ ክልሎች ሊያውቁት ይገባል። እንደ ግብዓት ይህንን በደንብ እናገራለሁ። ለምን ክልሎች ካላወቁት ለባለቤቱ አያደርሱትም። ባለቤቱ ህዝብ ነው ካልን፣ ምክንያቱም ክልል ዘለ ታች መድረስ ስለማይቻል ክልሎች ሊያውቁት ይገባል። መንግስት ናቸው። ይሄ መንግስት ነው። ስለዚህ የመንግስት role አለ። ሁለተኛው ደግሞ elite ኦች አሉ። Elite የሚባሉት ይሄ እስክሪፕቶ ሲያነሳ ጥላቻን ብቻ መጻፍ የሚችል አካል፣ በተለይ እንዲህ አይነት ተቋማቶች ወደ ሰላም እንሻገር፣ ኢትዮጵያን አንድ ምዕራፍ ፈቀቅ እናርጋት፣ የነገው ትውልድ ጥሩ ነገር እንዲሆን ነገን ዛሬ ላይ እንገንባ የምንል ከሆነ ቀዳዳውን ስናይ ቀዳዳውን ከመተቸት ይልቅ ቀዳዳው በምንድን ነው የሚደፈነው የሚል በችግሮቹ ውስጥ መፍትሄ ማሳየት የሚችል መሆን መቻል አለበት። ስለዚህ elite ኡ ይህን ነገር መግዛት መቻል አለበት። የኔ ነው ብሎ ማለት ነው። የኔ ነው፣ ከ1960 ጀምሮ እሱ ነው ሀገር እያመሰ ያለው ተማርኩ የሚለው። ሶስተኛው ማህበረሰቡ ነው። ማህበረሰቡ በዚህ አጋጣሚ እንደ በቀል እንደ መበቃቀል ማሰብ የለበትም። ይሄ ነገር ሀገር ያክማል ብለን ካሰብን ያሉን እሴቶች ምንድን ናቸው ነው። ያሉንን እሴቶች ነው አምጥተን አንድ ላይ ምንደምራቸው። እኔ መደመር መጽሐፍ በጣም አንባቢ ስለሆንኩ ሶስቱንም ስላነበብኩኝ መደመርና መደመር ይለያያል። ክቡር ጠቅላይ ሚኒስትሩ የሚያወራው መደመር ነው። ያለሽን ይዘሽ ካለው ጋር አንድ ላይ ሲጨምሪ ሲጨምሪ ትልቅ ወንዝ ወይ ደግሞ ትልቅ ግብዓት ታመጫለሽ። እሴቶች እንደዛ ናቸው። ኦሮሞ ያለው አለ፣ ሶማሌ ያለው አለ፣ አማራ፣ ትግሬ፣ ሁሉም ያለው አለ። አምጥተን ጥሩ ነገር በዚህ አጋጣሚ ኡቡንቱ በጣም ተሸጧል። By software ሁሉ እስኪሆን ድረስ that much ኢትዮጵያን የሚያሳይ አንድ ነገር ለዚህ ሊወጣ ስለሚገባ ማህበረሰቡ ያሉትን እሴቶች፣ የእርቅ እሴቶች፣ የሰላም እሴቶች ማውጣት መቻል አለበት። ሶስተኛው ደግሞ አራተኛው የመጨረሻው ብቻ ኢትዮጵያ ሃይማኖት ሀገር ናት። ወይ በመስጊድ ወይ በቤተ ክርስቲያን የማያልፍ ወይ ደግሞ በዋቄፈና ሃይማኖት በየትኛው የማያልፍ ትውልድ የለም። የሚገርምሽ ግን በዛ እያለፍን ወንድማችንን በሳት አቃጥለን ሰልፍ እየተነሳን ያለን እዛ ደርሰናል። ወንድማችንን አርድን ጭንቅላቱን እንጨት ላይ እስከ መሰካት ድረስ እዛም ደርሰናል። ግን ወይ በመስጊድ ወይ በቤተ ክርስቲያን ወይ በሆነ ቦታ አልፈናል። ስለዚህ የሃይማኖት አባቶች ቆም ብለው ይሄ ሀገራዊ ጉዳይ የኔ ነው፣ እኔ ነኝ ሰላም ማምጣት የምችለው፣ ፈጣሪ እግዚአብሔር የሰላም አምላክ ነው አይደል? አላህ ሱብሓነሁ ወተዓላ ሌላው ስሙ አልሰላም ነው። እኔ ከሁለቱም ስላለሁበት ማለት ነው። ስለዚህ የሃይማኖት አባቶች ይሄ የኔ ነው ብሎ መቀበል አለበት ብዬ ነው የማምነው። በስሩ ብዙ ህዝቦች ስላሉ፣ ስለዚህ የሀገርን ሰላም የሚያመጣ መንገዶች ማስተማር መቻል አለባቸው። ስለዚህ እነኚህ responsibility መወሰድ፣ እንዳውም እኔ የውጭ አካላቶች ብር ይረዱናል፣ expert ሀሳብ ሊሰጡን ይችላል። ከዛ በላይ ግን እኔ nationally owned የተደረጉ ፕሮጀክቶች በጣም ህዳሴ ግድብ አሁን proud ማድረግበት ጉባ የሚያገባኝ ሽልንጌ እዛ ስላለ ነው። እዛ ሽልንጌ የወረወርኩት ሳንቲም ስላለኝ ስለ ጉባ ትላልቅ ፕሮጀክቶች ያስተሳስሩና ነገ እንኳን ሀገርን አንድ ለማድረግ ከራሳችን ኪስ ሲሆን ጥሩ ነውና ስለዚህ owned ቅድም ስከራከር የነበረው ለዚህ ነው። ይሄ ሁሉ ያስፈልጋሉ ለማለት ፈልጋለሁ።
ባለቤት እንሁን ነው እያልክ ያለው።
ባለቤት እንሁን ነው።
Thank you ዶክተር። በጣም አቶ አወል፣ የተቋማት ቅንጅት የምትለው ላይ አጠር ያለ ሀሳብ ስጥልን። የትኞቹ ተቋማት ምን አይነት ቅንጅት ነው የሚኖራቸው በቀጣይ ትግበራው ላይ የሚለውን።
አዎ፣ ጊዜያዊ ያልንበትን ምክንያት በሂደት የምናቋቁማቸው እንግዲህ ቅድም ሲነሳም እንደነበረው የሽግግር ፍትህ ሂደት የሁሉንም ተቋማትና ህዝቡን ተሳትፎ የሚፈልግ ጉዳይ ነው። ሁሉንም ማሳተፍ የሚፈልግ ሂደት ነው። በሽግግር ፍትህ ፖሊሲ ትግበራ ምዕራፍ ውስጥ የማይመለከተው ህዝብ የለም። 120 ሚሊዮን ህዝብ እንዳለ የሚመለከት፣ ምክንያቱም የሂደቱ ባለቤት እሱ ስለሆነ ማለት ነው። ነገር ግን ደግሞ ከማዕከል ደግሞ ስራዎችን ማስተባበር፣ ማቀናጀት፣ የሽግግር ፍትህ ፖሊሲ ትግበራ ምዕራፉ በሚገባ እየተመራ እየተተገበረ መሆኑን የሚከታተል፣ የሚያግዝ፣ የሚደግፍ ከተለያዩ ተቋማት የተውጣጡ ሰዎች member የሚሆኑበት፣ አባል የሚሆኑበት ኮሚቴ መሰል ነገር ይዋቀር። Of course አሁን መድረክ ነው ያለው፣ እኛ እንደ ኮሚቴ አይነት power ያለው oversight የሚያደርግ ኮሚቴ የሚዋቀር። በዚህ ውስጥ እንግዲህ የመንግስት ተቋማት አሉ፣ የሲቪል ማህበረሰብ ድርጅቶች ተወካዮች አሉ፣ የኢትዮጵያን ሰብአዊ መብት ኮሚሽን አለ። በቀጣይ የሚቋቋሙት ሶስቱ ተቋሞች አሉ። የህዝብ ተወካዮች ምክር ቤት፣ ከጠቅላይ ፍርድ ቤት የሚወከሉ ሰዎች ይኖራሉ። እነዚህ ሰዎች በአጠቃላይ 13 የሚጠጉ አባላት አባል የሚሆኑበት የተቋማት ቅንጅታዊ አመራር መድረክ ይዘጋጃል። እነዚህ መድረኮች የሚወስኗቸውን ውሳኔዎች፣ በክትትል ሂደት ውስጥ ደግሞ የሚሰጧቸውን ምክር ሀሳቦች ወደ ተግባር ደግሞ የሚለውጥ ደግሞ ሴክሬታሪያት በሂደት ይቋቋማል። ያንን ስራ የሚያሳልጥ ይሆናል ማለት። ስለዚህ እነዚህ ተቋማት አጋጣሚ ሆነው ወደዚህ ቅንጅታዊ አመራር የገቡት ከሌሎች ተቋማት የተለየ እንትን ስላላቸው ነው፣ role ስላላቸው በዛ ሂደት። ለምሳሌ አንደኛው ቅድም እንዳልኩ ለምሳሌ የሂደቱ process በጣም ሀብት ይፈልጋል። ስለዚህ ሀብት ደግሞ የሚገኘው ከ Ministry of Finance ነው። ከ Ministry of Finance ያስፈልጋል። ህጎች መጽደቅ አለባቸው፣ መውጣት መቻል አለባቸው። የህግ የመውጣት ሂደቱ የሚያልፈው በፓርላማ በኩል የህዝብ ተወካዮች መኖር አለበት። ከጠቅላይ ፍርድ ቤት special bench ኦቹ የሚቋቋሙት በጠቅላይ ፍርድ ቤት፣ ጠቅላይ ፍርድ ቤት owner ነው የዚህ process። የሰላም ሚኒስቴር ሰላም የዚህ ሂደት አንዱ አካል ነው። ሶስቱ የሚቋቋሙት የሽግግር ፍትህ ፖሊሲ ነጻና ገለልተኛ ሆኖ የሚቋቋሙት ኮሚሽነሮችን ልዩ አቃቤ ህግ independent ነው፣ impartial ሆኖ ግን የዚህ ኮሚቴ አባል ነው የሚሆኑት። ያ ማለት guide ይደረጋሉ። እንደዚህ የምትከሱት፣ እንደዚህ የምትሰሩት ሊባሉ ሳይሆን በአጠቃላይ የሚያጋጥሟቸውን ችግሮች የሚያቀርቡት ላይ ተመርኩዞ እርምጃ እንዲወሰድ፣ እንዲስተካከል፣ እንዲታገዙ፣ ያጋጠሟቸውን ችግሮች ላይ ተወርቶ መፍትሄ እንዲመቻችላቸው ለማድረግ የሚያስችል ስራዎች ይሰራሉ። ስለዚህ በአጠቃላይ የሽግግር ፍትህ ፖሊሲው አካታች እንዲሆን፣ አሳታፊ እንዲሆን፣ የሲቪል ማህበረሰብ interest ኡን የሚያሰማበት፣ የሰብአዊ መብት ኮሚሽኑ institutional የኢትዮጵያ ሰብአዊ መብት ኮሚሽን የ national human right institution ኦችን represent በማድረግ እዛ የኮሚቴ አባል የሚሆንበት ሁኔታ ተፈጥሯል። እነዚህ ሰዎች ተቋማት በጣም representative ናቸው። ይሄ ማለት ግን በክልል ደረጃ ደግሞ ያለው አካል ደግሞ ተመሳሳይ arrangement ይኖራል። ቅድም ሲነሳ እንደነበረው ክልል ላይ ደግሞ ተመሳሳይ ፌዴራል ላይ የሚቋቋም፣ በፌዴራል ደረጃ የሚቋቋም አይነት አደረጃጀት ደግሞ በክልልም የራሳቸውን roadmap፣ የራሳቸውን አደረጃጀት የሚዘረጉበት ሁኔታ አለ። የምናናብብበት፣ የምናቀናጅበት ደግሞ የራሱ platform አለው። ግን አያይዤ ምናልባት ለማንሳት ህዝቡ መረዳት መቻል አለበት ብዬ የማስበው፣ ከውይይታችን በጣም የተረዳው ብዬ የማስበው፣ የሽግግር ፍትህ ፖሊሲ ትግበራ ምዕራፍ ዋና ዓላማው ሰዎችን ማስቀጣት ወይም ደግሞ እስር ቤት ማረሚያ ቤት መክተት ይሄንን ዓላማ አድርጎ የተነሳ እንዳልሆነ በደንብ ሊረዱ ይገባል። End ኡ እርቅ ነው። ቅድም ሲነሳ እንደነበረው እርቅ ነው፣ አንድነት ነው። የተሰበረውን social coherence እሱን መልሶ መገንባት ነው። ሰው በብሔር፣ በሃይማኖት፣ በማንነቱ፣ በተለያዩ አመለካከቶቹ የተራርቆ ያለው ማህበረሰብ አንድ እንዲሆን፣ በዳይ ከተበዳይ ጋር ያለው መለያየትና መራራቅ ወደ ነበረበት እንዲመለስ፣ በዳይ ተበዳይ በዳይን ይቅር ብሎት ለአንዴና ለመጨረሻ ከዚህ በኋላ የጠፋው ጠፍቷል፣ ቀጣይ ዘመናችን ግን የተሻለ እንዲሆን አብረን እንኑር፣ ተቻችለን እንኑር የሚል ሀሳብ ያለው። ስለዚህ ያለፈውን ቁርሾ፣ ያለፈውን የበደል ታሪክ ለአንዴና ለመጨረሻ ጊዜ address አድርጎ ቀጣይ ዘመናችን የሰላም፣ የዲሞክራሲና የህግ የበላይነት የሚከበርበት፣ ሰብአዊ መብት የሚከበርበት ሀገር ለማድረግ የሚያስችል pillar ኦች የሚተገበሩበት ሂደት መሆኑን ማወቅ መቻል አለበት። ያለሱ ተሳትፎ፣ ያለህዝቡ ባለቤትነት የፈለገ ጥረት ቢደረግ፣ መንግስት የፈለገ exhaust ቢያደርግ፣ መንግስት political commitment ኡ በአሁን ባለበት ሁኔታ ቢቀጥልና እስከ መጨረሻው ቢሄድ ራሱ የህዝብ ባለቤትነት ካልተረጋገጠ፣ ህዝቡ የሚጠቅመኝ ነው፣ ለእኔ ሰላም፣ ለእኔ ብሔራዊ አንድነት የመጣ አማራጭ ብሎ ካልወሰደ፣ ካልገዛው በስተቀር የሽግግር ፍትህ ፖሊሲ ውጤታማ አይሆንም። ስለዚህ ህዝቡ አስቀድሞ በሂደቱ ማመን፣ ከዛ መደገፍ፣ ማገዝ፣ በሂደቱ ውስጥ ደግሞ የራሱ ተሳትፎ ማድረግ ይጠበቅበታል ብዬ አስባለሁ።
መልካም። አቶ አወል፣ ሚዲያ በጣም ትልቅ role እንደሚኖረው እርግጥ ነው።
ሚዲያ ግን በጣም ወሳኙ ሚና ያው ሚዲያ ጋር የሚቀረል sorry፣ በጣም ይቅርታ።
አቶ አወሉ ሱልጣን የሽግግር ፍትህ የተቋማት ቅንጅታዊ አመራር ጊዜያዊ ሴክሬታሪያት አስተባባሪ፣ እንዲሁም ዶክተር ሮባ ጴጥሮስ የህግ ምሁር፣ ስለ ጊዜያችሁ ስለ ሀሳባችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
Thank you.
ውድ ተመልካቾች፣ እናንተን በያላችሁበት ሆናችሁ በዛሬ ዳጉ ውይይታችን የሽግግር ፍትህ ፖሊሲ የአተገባበር ምዕራፍ ላይ ያደረግነው ውይይት ስለተከታተላችሁ ከልብ እናመሰግናለን። ከውይይቱ ጋር ሃይማኖት ገነ ነበርኩኝ። መልካም ጊዜ ይሁንላችሁ።